ከራስ ጎልድ ነው መሰለኝ አይደል የምጀምረው? ራስ ጎልድ፣ ከዛ አማራ ስትሮንግ፣ አያና፣ ቡኖ በደሌ፣ አንተነህ፣ ዩናይትድ አማራ፣ አናግራቸው ደሳለኝ። አንድ ጊዜ ልድገምላችሁ። ራስ ጎልድ፣ አማራ ስትሮንግ፣ አያና፣ ቡኖ በደሌ፣ አንተነህ፣ ዩናይትድ አማራ፣ አናግራቸው ደሳለኝ። ይሄ የእናንተ ተራ ነው። ተራችሁን ያዙ please። እሺ ራስ ጎልድ 8 ደቂቃ አለ።
Thank you፣ በጣም አመሰግናለሁኝ። በጣም በተደጋጋሚ በጣም ብዙ ሀሳብ ውስጥ እየገባን ያለው ነው እና አራት ኪሎ አትገቡም አትገቡም የሚባል በጣም በተደጋጋሚ የምንሰማው ነገር አለ። የአማራ ህዝብ እንደ አማራ እየታገለ ያለው በአማራ ህዝብ ላይ የዘር ማጥፋት የፈጸመውን አካል አይደለም አራት ኪሎ ሲኦል ቢገቡ፣ this is my word፣ ሲኦልን ቢገቡ በአማራ ህዝብ ላይ የዘር ማጥፋት ለፈጸሙ፣ የዘር ማጥፋት ላይ እንዲፈጸም በዝምታ ለሚያዩ ግለሰቦች ሲኦልን ቢገቡ ለፍትህና ለፍርድ ለማቅረብ እንታገላለን። አራት ኪሎ መምጣት የምንፈልገው አራት ኪሎ የተለየ መንግስተ ሰማያት ሆኖ አይደለም። በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸሙ የሚገኙ ገዳይና አሸባሪ ቡድኖች የመሸጉበት የምሽግ ቦታ ስለሆነ ብቻና ብቻ ነው። አራት ኪሎ እንደሚገባ እናሳያቸዋለን። መግባትም ደግሞ ቀላል ነው። ዳሩ ግን መገንዘብና ማወቅ የሚገባችሁ በአማራ ህዝብ ላይ የዘር ማጥፋት ወንጀል እየፈጸመ የሚገኘው የገዳይ ቡድን የመሸገበት ምሽግ አራት ኪሎ ስለሆነ ብቻና ብቻ ነው። There's nothing special about አራት ኪሎ። ሲኦልም ቢገቡ ለፍትህና ለፍርድ ለማቅረብ እንታገላቸዋለን፣ እንዋጋቸዋለን። እሱን አስረግጬ መናገር እወዳለሁ። በጣም በተደጋጋሚ ስለ ማርሸት ይነሳል። የአማራ ህዝብ ፋኖ የመታገያ አንደኛ ማኒፌስቶ የህልውና አደጋ አለብኝ ብሎ ነው የሚታገለው። በጣም ተቆራርጦ የወጣ ድምፅ ነው። ቅድም ለመናገር ሞክሬያለሁ። እዚህ ጋር ፕሮፓጋንዳ ሊሰራበት ልዩነት ለመፍጠር የሚነገረው ንግግር ልክ አይደለም። የአማራ ፋኖ እንደ ዘመነ ካሴ፣ እንደ የአማራ ፋኖ በጎጃም፣ እንደ አጠቃላይ የአማራ ፋኖች እየታገሉ ያሉት በአማራ ህዝብ ላይ እየደረሰ ያለውን የህልውና አደጋ መንግስታዊ መዋቅር state sponsor genocide ን ለአንዴና ለመጨረሻ ጊዜ ለማስቆም ነው። የህልውና አደጋ አለብኝ ብሎ የሚታገልን አካልና የህልውና አደጋ ደርሶብኛል፣ በአማራ ህዝብ ላይ እየደረሰ ያለው የዘር ማጥፋት ሊቆም ይገባል ብሎ የሚታገለውን አካል አልተናገረም ብለህ መተህ ፕሮፓጋንዳ ብትሰራበት ኃጢአት ነው፣ ድንቁርናም ነው። In fact የመንግስት የሚዲያ ዝንቦች፣ ቢቢሲ ያወጣውን ዘገባ ለሰማችሁ ሰዎች በጣም በሚያሳፍር ሁኔታ የመንግስት የሚዲያ አካል የሚዲያ ሰራዊት ብሎ ያስቀምጣቸው፣ እኔ የመንግስት የሚዲያ ዝንቦች ብዬ ነው የምጠራቸው። እነዚህ የመንግስት የሚዲያ ዝንቦች እስከ ታላቁ እስክንድር ነጋ በአንድ ወቅት የተናገረው ንግግር ቆርጠው አወጥተው የተናገሩበት አለማፈራቸው፣ ድንቁርናቸው። ዝንብ ዝንብ ባገኘበት አበባ ላይ ነው ክንፉን ከፍቶ ነው የሚቀርመው። እና ታላቁ እስክንድር ነጋ ለመንግስት ያቀረበለትን የሰላም ጥሪ ተቀበለ ብለው ፕሮፓጋንዳ የሚሰሩ የሚዲያ ዝንቦች ናቸው። ቪዲዮ እኛ እጅ አለ። ስናወጣው ደግሞ ምን ማለት ጀመሩ? የአማራ ፋኖ ታላቁ እስክንድር ነጋ ለሰላም ጥሪ የተቀበለውን ንግግር በመቃወም አፈኑ፣ ታሰሩት ይለዋል። ደግሞ መጣ። እንዲህ አይነት የሚዲያ ዝንቦችን ያጠራቀመ የብልጽግና መንግስት ገዳይ ነው፣ አስገዳይ ነው። ለአንድና ለመጨረሻ ጊዜ በአማራ ህዝብ ላይ የፈጸመው ወንጀል ሊቆም ይገባል ነው። ከዛ በተደጋጋሚ መስጊድ፣ ቤተክርስቲያን ምናምን ይነሳል። የአማራ ፋኖ ትግል አንድ ታጋይ የሚያመልከውን ፈጣሪውን በእስልምና ሆነ በክርስትና የማምለክ ተፈጥሯዊ መብት አለው። የመጸለይ ተፈጥሯዊ መብት አለው። በአማራ ፋኖ ስር ያሉት ታጋዮቻችን ግማሹ ሙስሊሞች ናቸው፣ ግማሹ ክርስቲያኖች ናቸው፣ ግማሹ ፕሮቴስታንት ናቸው። And they got no problem, they got no problem። የሚታገሉለት ዓላማ ግን በአማራነት እየደረሰ ያለብን የህልውና አደጋና ጥቃት ለአንዴና ለመጨረሻ ጊዜ እልባት ለመስጠት ነው። ታዲያ የአማራ ፋኖ መስጊድና ቤተክርስቲያን ላይ የሚዋጋ ከሆነ በሺዎች ቅድም እኔ ቀደም ሲናገር የነበረው የመንግስት የሚዲያ ዝንብ ምን ሲናገር ሰምቼዋለሁ። አልተማረክም፣ አልገደሉም። ታዲያ የሁሉ ነገር ከመጣ በሺዎች የሚቆጠሩ ቪዲዮ ማሳየት የምንችላቸውን የመከላከያ ሰራዊት አካላቶች የታገሏቸውና ያሸነፏቸው መስጊድና ቤተክርስቲያን ላይ እግዚአብሔር እግዚአብሔር ያሉ እየጸለዩ ነው ወይስ በጀግንነት እየተዋጉ ነው? አንዳንዴ ስናወራ ስንናገርም ስንዋሽም በቅጡ መሆን አለበት ብዬ አምናለሁ። ፈርጥጦ መውጣት ልክ አይደለም። ስለ ገዳ ሲወራ ፈርጥጦ መውጣት፣ ስለ ገዳ ሲወራ በኦሮሞ ሕዝብ ጥላቻ እንደው ምናልባት I am more Catholic than the Pope የሚባል ነው ወይ ደግሞ my way or the highway የሚባል አባባል አለ። እኛ ስለ ገዳ የምናወራው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ተቋርጦ የነበረውን የገዳ ስርዓት እንመልሰዋለን ብለዋል።
መልሰዋለሁ ብሎ ከታገለ ደግሞ የገዳን ስርዓት የነበረበትን ታሪካዊ ወይ ደግሞ social construction ግልጽ አድርገን እናስተምራለን፣ እናገራለን ነው። አሁን እየተመራ ያለው በኦሮሞ elite ኦች የሚተዳደረው ስርዓት የተቋረጠውን የገዳ ስርዓት እንመልሳለን ካለ ከዚህ ቀደም የነበረው የገዳ ታሪካዊ መዋቅር ይሄን ይመስላል። ቅድም ወንድማችን መጽሐፍ ጠቅሶ ለመናገር ሞክሯል። እንደውም እኔ በጥቂቱ አንድ መጽሐፍ ላይ ላንብብላችሁ። ምን ይላል? ልማድ ቢኖረው ከዲሞክራሲ፣ ቆይ እዚህ ጋር አልጀምርና እችን ተናግሬ ወደ ሀሳቤ እመጣለሁ። ፈጠን ብዬ ለማንበብ። የገዳ አስተዳደራዊ ስርዓት በመሪ አሰያየም ረገድ በምርጫ የመሰየም ልማድ ቢኖረውም ከዲሞክራሲ መገለጫ ሀሳቤና መለያ በእጅጉ የራቀ ስርዓት እንደነበረ በርካቶች የስርዓቱን ጠባይ ጠቅሰው ይከራከራሉ። ስርዓቱ በአደረጃጀት ረገድ በእድሜ፣ በጾታ፣ በጎሳ፣ በጎሳ ሲል ምን ማለት ነው? ኦሮሚያ ክልል ውስጥ የተለያዩ ጎሳዎች አሉ እያለ ነው። አንድ ኦሮሞ የሚባል የለም። ከአምስትና ከስድስት በላይ ኦሮሞዎች አሉ። እንሄድበታለን። ቦረናው ለምን እንደሚጨቆንም እናወራበታለን። ስለዚህ በየፈረጁ ተለይቶ ወግ ባለው መንገድ የተዋቀረ የአመራርና የእዝ ሰንሰለትም አለቃና ምንዛር ያለው ወጥ የሆነ አሰራር የሚከተል ነበር። የግጭት አፈታት፣ የሀብት አከፋፈል፣ የጋብቻ፣ የፍች፣ የለቅሶና የመሳሰሉትን ማህበራዊ አገልግሎቶች በስርዓቱ አግባብ ባለው መንገድ ተካተዋል። በገዳ ስርዓት ወንዶች በእድሜው ዘመናቸው ተለይተው በዚህ መልኩ ይመደባሉ። ለመታዘዝ የደረሰን ሕፃን ከ8 ዓመቱ ተልእኮ ፈጻሚ ወይ ደግሞ ተላላኪ ተብሎ ይላል። ከ8 እስከ 16 ዓመት ያለው ደባሌ ይባላል። ከ17 እስከ 24 ያለው ፎሌ ይባላል። ከ25 እስከ 32 ዓመት ያለው ቆንደላ ይባላል። ከ33 እስከ 40 ዓመት ያለው ዶሪ ይባላል። ምናልባት accent ኡን ቋንቋ ተናጋሪ they can correct me if I'm wrong። ከ41 እስከ 48 ዓመታት ያሉት ደግሞ ቡታ ካርዱ በኋላ ሉባ ይባላሉ። ይሄ ድርጊት ሴትን ያገለለ፣ ፍትህነት የሌለው፣ በጎሳና በሃይማኖት ተፈጥሮ ተጽዕኖ የሚፈጥር ስርዓት ነው። ይሄንን ስርዓት ደግሞ ሽመልስ አብዲሳ እናመጣዋለን፣ ደቂቃው እንዴት እንደሚሮጥ አይገባኝም። እናመጣዋለን ካለ እኛ እንደ አማራ የገባንን ደግሞ ለእኛ ልጆች እናስተምራለን። የገዳ ስርዓት ለአማራ ህዝብ እኩልነት፣ ነፃነት ሊተገበር አይገባም ነው። ቴዲ፣ ቅድም አንድ ወንድማችን መከራከራችሁ መልካም ነው ብዬ አላምንም፣ ግን በጣም በተደጋጋሚ ከአማራ የወጣ ጽንፈኛ የሚባል ንግግር ይናገራል። ይሄንን ማስቆም መቻል አለብን። ከአማራ የወጣ extremist እና nationalism፣ እኛ ብሔርተኞች ነን። We're nationalist, we're not extremist። ከኛ በላይ ወደጭ እኛ ከህዝብ ጋር ችግር የለብንም። በቋንቋችን፣ በባህላችን፣ በማንነታችን ግን የምንታገለው አካል አለ። የአማራ ፋኖ extremist አይደለም። ከአማራ የወጣ ጽንፈኛ እየተባለ ሲነገር ማስቆም መቻል አለብን። ከአማራ ህዝብ የወጣ ታጋይ፣ ለፍትህ፣ ለእኩልነት፣ ለዲሞክራሲ፣ ለአንድነት የሚታገል የፍትህ አባት የሆነ የአማራ ፋኖ የሚባል ትልቅ የማህበረሰባዊ እሴትና ታጋይ አካል አለን። Period። እሱ ነው ማለት የምፈልገው። አመሰግናለሁ።
Thank you። ስለ ማስተካከያው እቀበላለሁ። ብዙ ጊዜ እኔ ለማወያየት ብቻ አይደለም፣ ሌሎች ቤቶች ገብታችሁ የምታወሩትን ሁሉ እሰማለሁ ከታች ሆኜ። እና አንዳንድ ጊዜ ጠንካራ የሆነ እንትን ማስቀምጥባቸው አንዳንድ ሰዎች ላይ double face ስለሆኑ ነው። እነሱ ላይ እንዲደረግ የማይፈልጉትን ነገር አሁን ቀደም ሲል ነገርኳችሁ። 30% የአማራ ሕዝብ ባንዳ ነው ብሎ መናገር ምን ማለት ነው? ይሄንን ምን ማለት ነው? እንደዚህ አይነት ነገር ይሄንን ለማውገዝ
ቴዲ ይቅርታ፣ ይሄን በተነሳ ይኸውልህ በፖለቲካ control opposition የሚባሉ ግለሰቦች አሉ፣ ሰርጎ ገቦች።
ስለዚህ እሱ የእናንተ ስራ ነው።
ቤት ከፍተን ስንነጋገርና ስንወያይ we defend them። Control opposition አለ። አማራ መስለው የአማራን ችግር፣ የአማራን መከራ ይናገራሉ። መጨረሻ ላይ ግን አማራን ክደውት ከመንግስት ጋር ነው እንካስላንትያ የሚገጥሙና የአላቻ ጋብቻ የሚፈጥሩ ግለሰቦች አሉ። We call them control opposition። ከእነሱ ጋር እኛ ክርክር የለብንም። እኛ በቤታችን አስተናግዳቸዋለን። እዚህ ጋር ግን ሚዲያ ላይ ከአማራ ህዝብ የወጣ ጽንፈኛ እያለ መናገር ግለሰብ ካለ ማስቆም ግዴታ ነው ብዬ አምናለሁ። አመሰግናለሁ።
Okay፣ ይህ በነገራችሁ ላይ እኔ እንደውም ብዙም እንትን አትበሉ። ከዚህ በተቻለ መጠን ሰላማዊ የሆነ ውይይት ለማድረግ ጥረት እያደረግኩኝ ነው። ብዙም እንትን አትበሉ። ይሄ እንደምታውቁት እንደዚህ አይነት ነገሮች ብዙ ቦታዎች አልተለመዱም። ሌላ ቦታ አለፍ ስትሉ ጆሮን የሚይዙ፣ መፈጠራችሁን የሚያስጠሉ ነገሮችን ነው የምትሰሙት። እና ነገሮች እየተስተካከሉ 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 ይሄዳሉ ብዬ አስባለሁ። ሀሳብ ካለ፣ እውነት ካለ ታሸንፋለህ። ከኔ ጆሮ የሚያመልጡ ነገሮች ካሉ ደግሞ እናንተ እንድታግዙኝም የነገርኳችሁ ለዛ ነው። በተረፈ ህዝብ እንደ ህዝብ የሚናገሩ ሰዎች ቀደም ሲል ተናግራል። አሁን አንተ አሁን ይሄ የሚዲያ መንግስት ያሰማራቸው ቢቢሲ ያወጣ አልከው አንደኞቹ እኮ እነዚህ ናቸው። እናንተ ውስጥ ሆነው ከአማራ በላይ አማራ ሆነው የሚተነትኑላችሁ ሰዎች ራሱ ስለእነሱ የምታውቁት ነገር አለ? የለም። ስለዚህ እሱ ማጥራት የእናንተ ስራ ነው። እኔ ግን ልከላከል የምችለው ይሄ ሊታይ የሚችለውን ነገር ዘለፋ፣ ህዝብ እንደ ህዝብ ሲሰደብ ስንት የምታወሩ የምናወራበት አጀንዳ እናወራ እያለን ኦሮሞን ሳትነካ፣ አማራ እንደ ህዝብ ሳትነካ፣ ትግራይን እንደ ህዝብ ሳትነካ ፖለቲካውን ብቻ እኮ ልተንትነው ብትል ክርስቶስ እስኪመጣ ድረስ ማውራት እንችላለን። ይህን ዘለ በምንም ጉዳይ ተሳታፊ ያልሆነ ህዝብ እየሞተ ያለ፣ ያውም ደግሞ እየሞተ ያለን ህዝብ መልሰህ እንደ ጠላት ግን ስትቆጥር፣ ገዳዩንም ሟቹንም አንድ ላይ አስረህ ግን እንደ ጠላት ስትቆጥር አጀንዳህ ሌላ ነው። አንተ መመርመር አለብህ። ገባ? ደግሞ አንድ ብልጠት አለች። አረፍተ ነገር ከተጠቀሙ በኋላ እኔ ማህበረሰብ እንደ ማህበረሰብ አይደለም ይሏል። ብልጽግና ከሆነ ብልጽግና ብለህ ይድረስ ለብልጽግና ፓርቲው ራሱ ይገምግመው። ሲናገርም ለካ የብልጽግና ideology በእኛ ላይ ያለው አመለካከት ይሄ ነው ብለው ውሰድ። ነጥብን ለማስቆጠር ይረዳል። የብልጽግና ደጋፊ ከአማራ ወጣ፣ ከኦሮሞ ወጣ፣ ከትግራይ ወጣ፣ ማህበረሰቡ ጋር አትሂድ። ተቋም ነው ብልጽግና። ብልጽግናን እንትን በለው እያልኩኝ ነው ያለሁት። ያለ ማለት ያ ነው። ብዙም እንትን አልበል። አማራ ስትሮንግ 8 ደቂቃ አለ።
Okay, thank you ቴዲ። ብዙ ነገር ሰማሁ። ደግሞ አሁን በሁለተኛው ዙር አንድ የታዘብኩትን ነገር ግን መናገር እፈልጋለሁ። እዚህ ያሉ የመንግስት ደጋፊ መሆናችሁ፣ ካድሬም ሆናችሁ፣ ምንም ሆናችሁ ፋኖ አሸንፎ ሲገባ እኔ ስራ እንደሚሰጣችሁ እርግጠኛ ነኝና ብዙ አትደንግጡ፣ አትፍሩ። I think ጥሩ ተናጋሪዎች ናችሁ፣ ጥሩ አምላኪዎች ናችሁና አይዟችሁ፣ ስራ ይፈለግላችኋል። የሆነ ፋኖ ደግሞ ለፋኖ ፋኖም ደግፎ መናገር ደግሞ በጣም ቀላሉ ስራ ነው በዓለም ላይ እና እንዲያው ልነግራቸው እፈልጋለሁ። ግን በተደጋጋሚ የተነሱትን ነገሮች address ማድረግ እፈልጋለሁ። በተለይ ከሃይማኖት ጋር ለማገናኘት የተፈለገውን ነገር ማለት ነው። ይሄ በነገራችን ላይ የግለሰቦች እምነት አይደለም guys፣ ይሄ የብልጽግና ፓርቲ እምነት ነው። የብልጽግና ፓርቲ ማኒፌስቶን ገጽ 84 ላይ ሂዱና አንብቡት። ገጽ 84 ሙሉን አንብቡት። የሚለው ምን መሰላችሁ? የክርስትናና በተለይ ደግሞ የኦርቶዶክስ እምነትና የእስልምና ሃይማኖቶች ለብልጽግና አስተሳሰብ አመች አይደሉም። Ancient ናቸው። አስተሳሰባቸው oriental ይሄ አሁን ላለው ዘመን የማይመች ነው ነው የሚለው። መጀመሪያ አብይ አህመድ እንደመጣ የሀጂ ኡመርን እሳቸውን አባረው አሁን ያሉትን ሰው አምጥተው አዲስ አበባ ኦሮሞን አትመስልም የሚሉ ሀጂ ሲያስቀምጡ ባላማ ነው፣ የፖለቲካ ፕሮግራም ነው። የኦርቶዶክስ ቤተክርስቲያን ላይ ያ ሁሉ ዘመቻ ሲደረግ በላይ መኮንን የሚባል ሰውዬ ዛሬ ከአፍሪካ ህብረት ገብቶ ወራዳ የሆነ ሰውዬ ማለት ነው። በቤተ ክርስቲያን ሶስተኛው የሆነው ሰውዬ ከቤተ ክርስቲያን ማነው ከአፍሪካ ህብረት 6 ሚሊዮን ዶላር ሲሰርቅ የተያዘ ግለሰብ የተቀመጠው በፖለቲካ ፕሮግራም ነው። ይሄ የብልጽግና ፓርቲ ስራ ነው። ቅድም የተናገረው ልጅ የራሱ አስተሳሰብ መስሏችሁ ከሆነ ሙስሊም ስለሚጠላ ኦርቶዶክስ አይደለም፣ እንደሱ አይደለም። ይሄ መንግስት የሚያራምደው እነዚህ እምነቶች ለብልጽግና ጸር ናቸው ነውና እያንዳንድ መስጊድ ሲፈርስ፣ ቤተክርስቲያን ሲቃጠል፣ ሃይማኖተኞች ሲቃጠሉ፣ መነኮሳት ሲሳደዱ፣ ሲገደሉ ይሄ የመንግስት ፕሮጀክት አካል መሆኑን ልብ ብላችሁ እዩ። አንደኛው ይሄ ነው። ሁለተኛው ይሄ መንግስት እየተሸነፈ መሆኑን ማሳያው ቅድም አሁን ተናግሮ የወረደው ልጅ አለ። ፋኖ ኦሮሞን ይጠላል። ፋኖ ስል ይኸውልህ እየተሸነፍክ ስትሄድ ምንድነው የምታደርገው? እየሄድክ እየተሳብክ ከኢትዮጵያዊነት ወርድና ወደ ኦሮሞ ትሆናለህ። ከኦሮሞ ወርደህ ደግሞ ምናልባት በሻሻ ትገባለህ ወይ ጅማ ትገባለህ፣ የሆነ corner ውስጥ ትገባለህ። እየተሸነፈ ሲሄድ ምንድነው መጠጊያ ይፈልግና civil war ነው አሁን እንዲሆን የሚፈልገው። ስለዚህ ፋኖ የሌለበትን ታመጣና ፋኖ ኦሮሞ ይጠላል ብለህ ፕሮፓጋንዳ ትሰራለህ ማለት ነው። ልክ እዚህ ያሉ ልጆች እንደሚያደርጉት እንደሱ አይደለም። ፋኖ ማርሸትን እኮ የሚጠሉት በተደጋጋሚ የሚያሉት ስለምንድነው ታውቃለህ? ምንም ነጥብ አላገኙበትም ለነሱ የሚመች። ዩሲፍ ማርሸት የኦሮሞ ሕዝብ አማራን ጨፍጭፏል ብሎ አልተናገረም። አስባችሁት ያን ተናግሮ ቢሆን ኖሮ ቀውጢ ተቀውጦ ነበር። ይሄኔ የለም፣ ምንም ነገር አልተገኘም። ስለዚህ አይ ማርሸት እነዚህ የሚባሉ እነከሌ የሚባሉ ልጆችን ሺሻ ቤት ይገኛሉ ምናምን አለ። Who cares about that? የትልቅ ህዝብ ትግል እኮ ነው እያወራን ያለ ነው። ፋኖ ማርሸት የተወሰኑ ሰዎችን እንትን አለ አላለ፣ ግን ፋኖ ማርሸት ያለው ምንድን ነው? የአማራ ህዝብ ትግል ከኦሮሞ ህዝብ ጋር አይደለም። አለቀ። ይሄ በፋኖ መሪዎች የተረጋገጠ መሆኑን ልብ ማለት ያስፈልጋል። የኢትዮጵያ ህዝብ የሆነው በሙሉ ይሄን ሊሰማ ያስፈልጋል። ከዛ ባለፈ አሁን ቅድም የሰማሁት አንድ ነገር ደግሞ አለ። ለምሳሌ የናሁሰናይን እንትን ናሁሰናይ look፣ ናሁሰናይ ያደረገው ምን መሰለህ? ተዋርዶ ከመኖር፣ አንገት ደፍቶ ከመኖር መሞት ይሻላል ነው። የትግል ultimatum እሱ ነው። አንገት ደፍቼ ከምኖር፣ ተዋርጄ ከምኖር፣ አዋሽ አርባ ተወስጄ ባስከሬን መሃል ሽንት ቤት ከምቀመጥ፣ ዛሬ ገደልኩ ነገ ገደልኩ ከምባል፣ መርዝ የተቀላቀለበት ምግብ ከምበላ፣ ይሄ መንግስት የሚያደርገውን ነገር በሙሉ ከሚደረግብኝ ለነጻነት እሞታለሁ ነው። የአዲስ አበባ ወጣት ልብ ማለት ያለበት ይሄንን ነው።
ይሄ ነው ገባ። ቱኒዚያ ውስጥ የተደረገው ይሄ ነው አይደል? መሐመድ ቦአዚዝ የሚባል ሰውዬ መንግስት ላይ አመፀ፣ ራሱን አቃጠለ፣ የቱኒዚያ አብዮት ተነሳ። ምናልባት እኛ ሀገር ይሄ እዛ ደረጃ ላይ ያልደረስን ይሆናል፣ ግን ይሄ ነው የተደረገው። ትልቅ significance ያለው ነገር ነው። አምስት የሚሆኑ አካላት ናቸው በነገራችን ላይ የደህንነት መዋቅሩን እየመሩት ያሉ በፌዴራል መንግስት ደረጃ ማለት ነው። እነሱን infiltrate ሁሉ ተደርጎ የተሰራ ኦፕሬሽን ነው። ዛሬ የሰማሁት ዜና፣ ጆሮ የሚያጮኸው ዜና፣ የዚህ መንግስት ነገር በጣም ከመደጋገሙ የተነሳ የማይገርመን ደረጃ ላይ ደርሷል። አሁን የባልደራስ አባላት የሆኑ፣ ከዚህ በፊት አባላት የነበሩ ወጣቶች በሙሉ እየተለቀሙ እየታሰሩ ነው። አማራ የሆኑ በሙሉ አዲስ አበባ ውስጥ እየተለቀሙ ወደ ናዚ concentration camp እየገቡ ነው ያሉት። ይሄ መንግስት የአማራ ህዝብ ላይ ነው ጦርነት ያወጀው። ይሄ ስርዓት የአማራን ህዝብ ለማጥፋት የመጣ ስርዓት ነው። አማራን ሲያጠፋ ቁጭ ብለህ የምታይ ተረኛ በሙሉ፣ ወላይታ ወይም ደግሞ ሌላ የሆንክ በሙሉ ቀንህን ጠብቅ። It is a matter of time፣ ይመጣል። ወደ ሁሉም ነው የሚመጣው። አንዱ ላይ ሆኖ የሚያቆም ነገር አይደለም እና ሰው ልብ ብሎ ሊመለከት ያስፈልጋል ብዬ አስባለሁ። እና ቅድም undermine ለማድረግ በጣም ስለተሞከረ ነው። ቀላል ነገር አይደለም የተደረገው ነገር። በኢትዮጵያ ታሪክ እንዲሁም ለመጀመሪያ ጊዜ ይመስለኛል ከአብርሃም ደቦጭና ከሞገስ አሰግዶም፣ አብርሃም ደቦጭና ሞገስ አሰግዶም የሚባሉት ግራዚያኒን ለመግደል ቦምብ ከጣሉበት ጊዜ በኋላ ይሄ የመጀመሪያ ጊዜ ይመስለኛል። አንድ ወጣት፣ መኖር የሚያጓጓ ወጣት፣ የ27 ዓመት ወጣት፣ እንደኛ መኖር የሚፈልግ፣ አንገቴን ደፍቼ ከምኖር ለነጻነቴ እሞታለሁ ብሎ ተታኩሶ መጋደል ማለት ቀላል ነገር አይደለም። ይሄ ነው የሚፈለገው አሁን ለዚህ መንግስት። በጣም ጨቋኝ፣ አረመኔ፣ በጣም ኢሰብአዊ የሆኑ ነገሮችን በማድረግ record የሰበረ መንግስት ስለሆነ ማለት ነው። ስለዚህ ቅድም ያነሳቸው ነገሮች ቴዲ፣ ህገ መንግስቱን በተመለከተ ቅድም አንድ አላዋቂ የሆነ ልጅ አዋቂ መስሎ ልክ እንደ ሬድዋን ሁሴን፣ በነገራችን ላይ ሬድዋን ሁሴን ሲያወራ አይታችሁት ከሆነ ChatGPT የሚባል platform አለ የ AI፣ እና የሆነ ነገር ከሞላኸው በኋላ ሲጽፍ ዱር አድርጎ ነው የሚጽፍልና ልክ ሬድዋን ሁሴን እንደዛ ነው ሲያወራ ሰምታችሁት ከሆነ የሆነ ነገር ይነገረዋል። የነገርከውን ነገር ዘርዝሮ ማውራት አቅም ያለው ሰው፣ የቅድሙ ልጅ እንደዛ ነበር የሚያደርገው። ህገ መንግስቱን እንደሚያውቅ ሰው act ያደርጋል፣ ግን እንደሱ አይደለም። የአማራ ህዝብ በህገ መንግስቱ አልተወከለም ሲባል በጣም ረጅም ታሪክ አለው። ግን እያልን ያለ ነው ምንድን ነው? እሺ፣ እችን ልና ጠቀላለሁ። እያልን ያለ ነው ምን መሰለ? 1983 ዓመተ ምህረት ላይ የሰላምና የእንትን ኮንፈረንስ የሚባል ሲደረግ ኢህአዴግ አሸንፎ ከገባ በኋላ 50 ምናምን የሚሆኑ የፖለቲካ ፓርቲዎች ሲወከሉ አማራ እንደ ፖለቲካ ፓርቲ አልተወከለም። የህገ መንግስት አርቃቂ ኮሚሽን ውስጥ ታዬ አጽቀሥላሴ የሚባለው አሁን የሆነ ኩርንችት የሆነ ሰውዬ፣ የውጭ ጉዳይ ሚኒስትር የተደረገው ሰውዬ ነበረ። እንደ አማራ ግን አማራን ወክሎ ሳይሆን ራሱን ወክሎ ነው የተሳተፈው። ኢህአዴግን ወክሎ ነው የተሳተፈው። አማራን ወክሎ የተሳተፈ የፖለቲካ ፓርቲ አልነበረም። ስለዚህ አሁን ፕሪቶሪያ peace deal ምናምን ምናምን የሚባል ነገር አምጥተህ አማራ እንደ ህዝብ ባልተወከለበት፣ እንደ ፓርቲ ባልተወከለበት፣ የራሱ interest reflect ባልተደረገበት ህገ መንግስት ሊዳኝ አይገባም። የመጨረሻው እንትን ግን የወልቃይትና የራያ ጉዳይ አሁን የአብይ አህመድ መጫወቻ ካርድ ሆኗል። Trust me፣ ከ TPLF በበለጠ ራያና ወልቃይት ለአማራ እንዳይሰጡ እየታገለ ያለው አብይ አህመድ ነው። አብይ አህመድ ነው። አብይ አህመድ ራያና ወልቃይትን ይዞ ትግሬንና አማራን እያፋጀ እድሜውን ማራዘም ነው የሚፈልገው። ልክ መለስ ዜናዊ እንዳለው ማለት ነው። እመለሳለሁ በዚህ ጉዳይ ላይ በኋላ በሰፊው ማውራት እፈልጋለሁ። Thank you።
አያና።
እሺ፣ እንግዲህ አጠር አድርጌ አሁን ከተናገርኩ በኋላ አጠናቅቄ I think የምሄድበት አለኝ። 6 ደቂቃ ውስጥ የሚጀምር meeting አለኝ። በ8 ደቂቃ ውስጥ ላጠናቅ። በጣም ብዙ ነገር ነው ያለው፣ ግን no war የሚለውን ነገር መንካት እፈልጋለሁ። አንዳንድ ሁለት ሰዎች የሚያነሱት ነገር ስላለ እሱን ነክቼ አንተ ያነሳቸውንም ጉዳዮች እንደው አንዱን እንኳን ሳልናገር በወጣ ምን እባላለሁ በሚለው አንድ ነገር እንኳን ልንካ። ያው ፖለቲካ free range politics ነው የምንሰራው። አንተ topic ትሰጠናለህ። No war የሚባለው ነገር አሁን አንተ ያነሳቸው topic ኦች እንያቸው፣ የወልቃይትን ጉዳይ፣ የተገደሉ ሰዎች፣ የተሰቃየውን ምኑ እንዳለ አምጣውና at the end of the day ምንም አይነት ፖለቲካ እንስራ ካልን፣ በነገራችን ላይ ኢትዮጵያ ውስጥ በጣም ተአምራዊ የሆነ የፖለቲካ ውስብስብ ያለ የሚመስለውም ሰው ግልጽ በሆነ ሁኔታ መልኩን ይቀያይራል እንጂ ሁለት ኃይል ነው ያለው። አንደኛው በ group ማንነቶች ላይ የተመሰረተ የፖለቲካ መብትና ነፃነት መከበር አለበት የሚል አካል አለ። ሌላኛው ደግሞ ይህን የ group እና የማንነት ላይ በኦሮሞ፣ በአማራ፣ በጉራጌ የምትለውን ነገር ተውና ሰብሰብ ባለ መልኩ በሌላ መልክ በግል እንስራ የሚል ነው። So group rights and individual rights ላይ focus ያደረገ ነው። መልኩ ግን ተሸቃቅጦ ብዙ ነገር ሆኖ ነው የሚመጣው። ብዙ ነገር የመንግስት ሆኖ ይመጣል፣ የግል ሆኖ ይመጣል። ታርጋ ነው የሚቀይረው፣ መኪናው ግን አንድ ነው። ሁለት ናቸው እነኛ ያሉት competitive የሆኑት። እና ሌላ ጊዜ እንዲህ አያና የሆነ ነገር ብሎ ነበር ትሉ ይሆናል። እስችል ላስቀምጥላችሁ እንደው ለክፉም ለደጉ ያለው ነገር እኛ ከምናየው መልክ የተለየ መልክ አለው ውስጥ። ይህንን ካልኩ ዘንዳ አሁን የሚደረገው መገዳደል፣ ጦርነቱ፣ no war የሚባለው በዛው አንዱ no war እና no more የሚለውን ያምታታም ሰው እያለ ከትግራይ ጋር ምናምን አገናኝቶ ይለያያል። ይሄ no war ማለት ጦርነት ይቁም፣ ፖለቲካዎቻችንን በሰላማዊ መንገድ የምንፈታበትን አማራጭ ህዝብ ይግፋ፣ እሱ ላይ እንደራጅ የሚል ሀሳብ ነው። ሰው አይፈልግም። ይሄ fresh idea ምን አድርጌ ነው የምትለኝ? በእናትህ እባክህ ዝም ብዬ መሳሪያ ገዝቼ እዛ የድሃ ልጅ የታባቱ ይለቅ ነው የሚለው። የታል እዛ በገ ያከከ ባዶ እግሩን የሚዞር አለ፣ እሱ ይሙት እንጂ አንተ ምን አድርገህ አስብ ትለኛለህ እንዴ? ደግሞ አዲስ ነገር ልፍጠር ይላል። ሄጄ ወይ መንግስት ስር ገባለሁኝ ወይም ደግሞ አንደኛው እዚህ የሚተኩሰው ስር ገባለሁኝ። መሳሪያ ገዝተን እዛ ድሃ ይጨራረስ ምን አድርግ ነው እኛ ደግሞ እንጨነቅ እንደዚህ ስራ ውለን እየገባን ይላል። ስንት ነገር ለፈረንጅ ስገረድ ውዬ ደግሞ አንተ ልታሳስበኝ ነው እንዴ? ብቻዬን ልደራጅ ነው ይላል ነው። ይሞት እዛ በቃ ሊሞት የተፈጠረ ነው ብሎ የሚያስብ በጣም lazy የሆነ፣ በተለይ ይሄ political elite ነኝ የሚል፣ ሁለት መጽሐፍ አንብቦ ስምንት መጽሐፍ መጥቀስ የሚወድ በጣም የሚያሳዝን የሚያሳዝን አይነት ፍጥረታት ሆነን ስላለን ነው እንጂ in reality ህዝባችንን ከጦርነት አፍ የምናወጣበት መንገድ ላይ ነበር መራኮት የነበረብን ዛሬ። ባያድለን አንዳንዱ የአእምሮ ጥበት ስላለ ባያድለን ግን የተሰራልንን ቦይ ተከትለን ነው የምንፈሰው። የተሰመረልንን እዚህ አራትና አምስት ሰው የሚቆጣጠረው አእምሮ ነው። By the way እዚህ በጣም በቃ ታጥቦ ተቆራሽቶ መጥቶ ቁጭ ብሎ ደህና ሰው ሞልቶ መስሎ ወንበር ሞልቶ ያወራሃል እንጂ የአራትና የአምስት ሰው የተሸረበ ዓላማ ውስጥ ነው የምትፈሰው። ስማቸውንም ልንነግርህ የምንችል ሰዎች ማለት ነው። በመንግስት በኩል ያሉ አሉ፣ በዚህኛው በኩል ያሉ አራት አምስት ሰው ያሰመረልህ መስመር ውስጥ ለመፍሰስ ተዘጋጅተህ ጦር መሳሪያ ጋር የት ያደርስሃል? ማኒፌስቶ 8 ወር 9 ወር ባለመጻፉ ኮርቶ ይናገራል። ይሄ አሁን ከኔ በፊት የተናገረው ወንድሜ በጣም ምስኪን ነው፣ ጎበዝ ይመስላል። ግን 9 ወር ውስጥ እኮ በጣም ትልቅ advancement ተደርጓልና ምንም ችግር የለውም። አላማው ባይታወቅም ዘጠኝ ቦታ ብትከፋፈልም ብትበላለም ተታኩሰ እስከ መገዳደል ድረስ ብትደርስም ችግር የለውም። ያ በጣም ጥሩ ነው። Development ኡ አኩርቶናል ይልሃል። የሞተው ሰው ህይወት value ምን ያህል lower እንደሆነ የምታይበት ነው። So ይሄንን እንተውና ወደ ጦርነት ይብቃን ወደሚለው መንገድ እስቲ እጅ ለእጅ ተያያዝ። ከኦሮሞ ጋር መያያዙ ከከበደ እዛው በአማራ ውስጥ ራሱ ለአማራ ህዝብ መፍትሄ ሊሆን የሚችለው ዛሬ ፋኖ የምትለው ኃይል የአማራን ህዝብ ፍላጎት ያስተናግዳል። የውጭ ሰው ሲያናግሩና የውስጥ ሰው ሲያናግሩ ራሱ ይለያያሉ። አይተናል። ቪዲዮዎች ወጥተዋል። ጎንደር ላይ እንደዚህ የምታደርጉ ከሆነ ለሚሰል እንረሽናለን ሁሉ ይላል። ሌላውም ጋር ሂድ፣ ሌላውም ህዝብ ጋር ሂድ፣ የሌላውን ፖለቲከኛ ስታየው እዛ ሀገር ውስጥ ያለውን ድሃውን ህዝብ የሚያናግርበትና ገንዘብ የሚሰጠውን ዲያስፖራ የሚያናግርበት መንገድ ይለያያል። ምንድን ነው ያ ህዝብ ድምፅ አለ ወይ? ኧረ አቁምልኝ ጦርነት፣ ይሄ እባክህ ጥይት ከጆሮዬ ላይ አብርድልኝ፣ ፍላጎቴን የምታስመልስ ከሆነ የባሰ ነገር አታምጣብኝ። ለ50 ሳንቲም ዶሮ የ2 ብር ገመድ እየገዛህ ነው ያለኸው። እኔ ትንሽ እንትን by the way ቅድም የህልውና የሚባለውን ነገር ከሁሉ ጋር ቀየጠው። ህልው ማለት ምን ማለት ነው? ግዕዙን የምታውቁት ከሆነ ማለት ነው ህያው መሆን ማለት ነው። የህልውና አደጋ አለብህ ስትባል ህያው ከመሆን ልትወጣ ነው ማለት ነው። ህልውና compromised ሆኗል ማለት ልትጠፋ ነው ማለት ነው። እና የኢኮኖሚ ችግርም የምን ችግርም ምንም ህልውና ተደርጎ ነው የሚቆጠረው ብሎ አድበስብሶ ይነግረናል። የህልውና አደጋውን ራሱ constitute ለማድረግ ኦሮሚያ ክልል ውስጥ ቅድም አንድ ወንድሜ ያልሞተ ሰው ያልተደረገ ነገር ይላል። እኛ እንግዲህ በፌሮ ላይም አንገት ጭንቅላት ተደርጎ ያየነው ከተወለድን በ movie እንኳን አይቼ አላውቅም። እኔ horror የሆነ life ያየነው አሁን ነው። ማን ነው አድራጊው የሚለውን መጠየቅ አንፈልግም። ኦሮሚያ ላይ ጣት መቀሰር ስለምትፈልግ በቃ ጣት እንድትቀሳሰር የሚፈልገው አካል ያደረገውንም ነገር አምጥተህ ትለጥፋለህ ማለት ነው። In reality በዚህ መንገድ የምንሄድ ከሆነ መፍትሄ ጋር አንደርስም። ችግር ነው የምናስረዝመው። በዛው በራስህ ውስጥ እስቲ at least እንደውም የማይመችህ የኦሮሞ የሚያጠራጥርህ ከሆነ በራስህ በአማራ ውስጥ ናና የራስህን እንዴት ነው ከጦርነት የምናወጣው ይሄን ህዝብ የሚል ነገር መሰራት አለበት። ኦሮሞም እንደዛ ማድረግ አለበት። ህዝቤ መንግስት ላይ የአማራ ክልል ያለውን መንግስት፣ የኦሮሚያ ክልል ያለውን መንግስት ህዝቡ እንደ ህዝብ የሚፈልገውን ነገር ያደርግለታል ወይስ የራሱ ከላይ የፈሰሰለትን የፖለቲካ አጀንዳ ነው የሚያስፈጽመው? So ድርጅቶችህ ለህዝብ የሚገዙ አይደሉም። የፖለቲካ ድርጅቶችህ ከላይ ወደ ታች የሚፈስላቸው ናቸው። የወረደላቸውን ነው ህዝብ ላይ የሚያስፈጽሙት። እሱን አንተ ውጪ ቁጭ ብለህ እንደገና አጋፋሪ ሆነህ ገንዘብ እዛ ላይ ነው መበተን ያለብህ ወይስ ህዝብህን ከነዚህ ከላይ hegemoniously ወደ ታች የሚጫነውን አካል ለማስወጣት socially መንቀሳቀስ ነው ያለብህ? ይሄ ነው no war ማለት። የግል ደግሞ አይደለም፣ ድርጅት አይደለም። ውሰደው፣ ተጠቀምበት። ለማሰብ መሞከር ኃጢአት አይደለምና እንደዛ አድርጉ ለማለት ነው። የቀረች 2 ደቂቃ አለችኝ። ሁለቷን ደቂቃ እንዴት ነው መጠቀም የምፈልገው? ቅድም genocide የሚባል ነገር ተነስቷል። Genocide እንደ ኢትዮጵያ abuse misuse ተደርጎ አያውቅም። የቃሉ ራሱ ሊከሰን ይችላል። ፍርድ ቤት ሄዶ፣ The Hague ሄዶ abuse አድርገውኛል ኢትዮጵያውያን ብሎ። Genocide የሚባለው ነገር ራሱ ዝም ብሎ የወረዳ ፍርድ ቤት ወይም ደግሞ ገበየው ስለተናደደ ሬዲዮ ላይ ወጥቶ የሚሰጠው ነገር አይደለም። Genocide ራሱ constitute የሚያደርግበት መንገዶች አሉ። ቅድም አንድ ወንድማችን እስከ አራት ጠርቶ ያቆማቸው ነገሮች አሉ። እነሱን ብታውቅ ራሱ አንተ መወሰን አትችልም። There are other conditions አሉ።
እነኚህን condition ኦች ማሟላት አለባቸው። ይሄንን በማለትና የሰው ልብ በመብላት በማባባት እየተሰራ ያለው ነገር ግን more ሞት ነው። የግል መብትህ ይጣሳል። ከዚህ በኋላ የምነግርህ ነገር በምትሄዱበት መንገድ መሳሪያ ገዢ ከሆናችሁ፣ ጦርነት ደጋሽ ከሆናችሁ፣ መንግስትዬ ዝም ብለህ ርገጠው፣ ፋኖዬ ዝም ብለህ ርገጠው የምትሉ ከሆናችሁ እናንተ ምንም አትሆንም። በደህና ጊዜ የፈረንጅ ብብት ስር ተደብቀሃል። ምንም አትሆንም አንተ። እዛ ላለው ህዝብ ግን ከሞት፣ ከመገዳደል፣ ከጥፋት ያለፈ ምንም ውጤት አታመጣለት። ዛሬ ባይገባህ የዛሬ ዓመት ይገባሃል። At the end of the day የሚያዋጣን ህዝቡን ከተገዢነት፣ ከአሸብሻቢነት፣ ከአሸርጋጅነት ወጥቶ power ን attain የሚያደርግበት፣ መንግስትን ሀሳብ ማስቀየር አድርግ፣ ሂድ፣ ታረቅ፣ compromise አድርግ ማለት የሚችልበት፣ ማነቅ የሚችልበት፣ ሌሎችንም ኃይሎች አታደርግም፣ እዚህ ሰፈር ውስጥ አታድርግ፣ ሂድ፣ እኔ የምፈልገው ይሄንን ነው፣ በእኔ ስም እንደዚህ አትነግድ ማለት የሚችልበት empowerment መስራት ነው ያለበት። ውጭ ያለ ሰው ልጄ ተምሯል፣ ኮሌጅ ዲግሪ በጥሷል፣ ውጭ ሀገር ነው ያለው ብሎ የሚኩራራብህን ህዝብ ይለቅ የት አባቱ ብለህ ሚሊየን ሞቶ እንኳን እንዲህ ቢሆን እያልክ ብታወራው ነገር በራሳችን ልናፍር ይገባናል። እና no war ይሄ ነው። Establish እናድርግ፣ formulate እናድርግ፣ መፍትሄ እንፍጠር፣ አዲስ ነገር እንስራ። አይ ዝም ብለህ ፍሰስ፣ ሚሊዮን ሆነናል፣ ሚሊዮን አንድ ሁንና ከኋላ ተሰለፍ ካልከኝ እኔ እንደዛ አላደርግም። በጣም ደግሞ እየበዛ ያለ ነገር ነው። እውነት ይሄ ሀሳብህ ትክክል ነው ለሚል ሰው በውስጥ በኩል ጻፉልኝ። የአማራ ልጆች take እንዲያደርጉ ፈልጋለሁ። Already በዝተዋል። እነሱም take ያድርጉ፣ establish ያድርጉ። Social movement ኦች ናቸው at the end of the day solution ለ society ሲያመጡ የሚታወቁት። የታጠቀ ኃይል ስልጣን፣ ይሄም ልጅ ሲለን ነበር። 4 ኪሎ ስንገባ የእንትኖች ሰዎችን እንቀጥራቸዋለን እያለ ነበረ ከኔ በፊት የሚናገረው ሰው። Meaning ለመቅጠር ቸኩሏል። Already ቼኩ እጁ ሳይገባ ፈርሞ ደሞዝ ሊሰጥህ እያሰበ ነው ማለት ነው። ግን ቅድም ለህልውና ነው የምታገለው እያለ ነበር። አሃ፣ ያንተ ህልውና ዙፋን ላይ ብቻ ስትሆን ነው የሚስተካከለው ማለት ነው። አየህ፣ ውሸት እንኳን ሁለት አረፍተ ነገር ውስጥ ውሸት እንደሆነ ይወጣብሃል፣ ህልውና እንዳልሆነ። ፍላጎቶቻቸው እዛ ላይ ያሉት ለመቀራመት ይቀጥረኛል ብሎ ራሱ አስቦ ነው እንግዲህ አንተን ደግሞ እሱ ሊቀጥርህ የመቀጣጠርና ቦታ የመያዝና ይሄ በመንግስት ውስጥ ያሉት በብዝበዛ ላይ አክስቴን ልጆች ሰብስበህ ምናምን እዚህ ጋር ቦጥቡጠው እነ ቦጥቡጠው ማለት ነው። ይሄም የሚሄደው እኔም ደግሞ ሄጄ ልቦጥቡጠው ነው። እና የጠገበ ትኋንና የራበው ትኋን መካከል ህዝቡ እንዲበላ እኔ encourage አላደርግም። Political attain ማድረግ አለበት ህዝብ፣ control ማድረግ አለበት። Control ኡን ደግሞ ማሳየት አለበት። እንዴ እኔ የምፈልገው ከፋኖ ጋር ተስማምታችሁ ይሄን ይሄን ጥያቄን መልሳችሁ ጦርነት ጦር መሳሪያ ከጆሮዬ ላይ እንዲቆም ነው። ከኦላ ጋር ተስማምታችሁ ጦርነት ጦር መሳሪያ ከጆሮዬ ላይ እንዲቆም ነው ካለ ህዝቡ ይሄን በ power ኡ ማሳየት አለበት እላለሁ። አመሰግናለሁ። አዲስ ነገር አትፍሩ።
ምናልባት አያና ከመሄድ በፊት ይሄ ነው ቀደም ሲል እንዳወራ ነው የማይመስል ነገር፣ አሁን ባለው ሁኔታ የማይመስል ነገር እንኳን ሰዎች ቢናገሩ ብላችሁ በእናንተ እንትን የሚናገረው የማይመስል ነገር ነው ብላችሁ የምታስቡ ከሆነ በዲሞክራሲ ስርዓት ማድመጥ አለብን። As long as hate speech እስካልሆነ ድረስ። ዲሞክራሲ ማለት ቀደም ሲል ከአንድ ወንድሜ ጋር ለማስረዳት basic የሆነውን ነገር ማገዶ እንደፈጀብኝ ይሄ ነው። ከአንተ ጋር የተለየ ሰው ከሌለማ ታዲያ ምን እርስ በርስ ተደባደባ፣ መስታወት ላይ ቆመ መደባደብ ነው። አሁን አያና no war ብሏል። ሊያስረዳን ጥያቄ ያነሳለታል። ለእኔም ጥያቄ የሚሆኑብኝ ነገሮች ስላሉ ማለት ነው። አያና፣ ምናልባት ከዚህ ቀጥሎ ማነሳለ ጥያቄዎች በጣም መሰረታዊ ጥያቄዎች ናቸው። እዚህ ውስጥ ያሉ ሰዎችም እያደመጡ ያሉ አሉ። ብዙ ጊዜ ያልከው ነገር አለ። አሁን ሁሉም ሰው ኢትዮጵያ ውስጥ ያለ ሰው ጦርነትን ይፈልጋል፣ የሚፈልጉ አሉ። በእርግጥ ጦርነት personal life ኣቸውን የሚቀይርላቸው ግለሰቦች አሉ። በዚህ አጋጣሚ ቆይ መጨረሻ ላይ የምነግራችሁ አንድ ነገር ሊኖር ይችላል። ደና እስከ 2 ሚሊዮን ዶላር ተሰብስቦ 1.4 ሚሊዮኑ ተይዞብናል፣ 600 ሺውን ልከናል እያሉ ሲያወሩ ሰምቻለሁ። ገባችኋል? ለአንዳንዶች ሰርግና ምላሽ የሚሆንላቸው አሉ። ለአንዳንዶች ደግሞ ጦርነት ሳይወዱ በግዳቸው አማራጭ ስላጡ የሚገቡበት ይሆናል። አንዳንዱ ለሱ ስራው ነው፣ ህይወቱን ይለውጥበታል። ለአንዳንዱ ደግሞ አማራጭ የለውም። አሁን ከዚህ በመነሳት እስኪ ያንተን no war እስኪ አስረዳን። ለምሳሌ የኢትዮጵያ ፖለቲካ ፓርቲዎች የስራ የጋራ ምክር ቤት ሰብሳቢ የሆኑት አቶ ደስታ ዲንቃ ትላንት ዛሬ የወጣ ዜና ነው። አሁን ኢትዮጵያ ውስጥ ያለው ሁኔታ በሰላማዊ መንገድ ለመታገል ምቹ አይደለም። ምህዳሩ ከጊዜ ወደ ጊዜ እየጠበበብን ነው። አንዳንድ ጊዜ የመንግስት አጀንዳ በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎች በግድ ነፍጥ ካላነሳችሁ ይመስላል እስኪሉ ድረስ ማለት ነው። ምክንያቱም አያና በዚህ አስተሳሰብ ይሄን አምነው መጥተው ከአንተ ጋር ለመታገል በዙሪያ የተቀመጡ ሰዎችን ህልውናቸውን ማታስጠብቅ ከሆነ ድንጋይ ያነሱብሃል።
ስለዚህ መንግስት ይሄን ሊያደርግ የሚችለው መንግስት በሰላማዊ መንገድ ለመታገል አዲስ አበባ ቢሮ ከፍተው የሚሰሩ የፖለቲካ ፓርቲዎችን ህልውናቸውን እያከሰመ፣ ጠቅላላ ጉባኤ እንዳይጠሩ፣ ሰላማዊ ሰልፍ እንዳያደርጉ ማዋከቦችን እያደረገ no war ብትለው ጫካ ያሉ ሰዎች ፋኖ በለው ኦነግ በለው ምንድን ነው አይቶ ሊመጡ የሚችሉት ነገር? ማስተማመኛው ምንድን ነው? ይሄ ነው እንድትመልስልኝ የምፈልገው። ሁለተኛ፣ በቅርቡ የአቶ በቴ ኡርጌሳን ግድያ አይተሃል። አቶ በቴ ላይ አይደለም ቃታ መሳብ፣ በጥፊም እንኳን ለመምታት የሚያሳሱ ሰው ናቸው። ሰላማዊ ትግል ከተባለ እሳቸው ናቸው አይደል? ሰላማዊ ትግል ተገደሉ ማለት ትችላል። እሳቸው በቀበቶ ወደኋላ ታስረው ከተገደሉ አቶ በቴ ኡርጌሳ ንግግሮቻቸውን አይታችኋል። ጫካ ያሉ ሰዎች አሁን no war ነፍጣችሁን አስቀምጣችሁ ኑ ብትላቸው ምን የሚያማልል ነገር ኖሯቸው ሊመጡ ይችላሉ? ምን ማስተማመኛ ይዘው ሊመጡ ይችላሉ? መጨነቅ ካለበትስ ማስጨነቅ no war movement የምታራምዱ ሰዎች ማስጨነቅ እስካለባቸው በቀዳሚነት መንግስትን አይደለም ወይ? መንግስትን አይደለም ወይ? ህዝቡ ምን ያድርግ? ህዝቡ በተደጋጋሚ እየተናገረ ነው። አቶ መረራ ጉዲና ተናግረዋል። የፖለቲካ ፓርቲዎች ጉባኤ መግለጫ እያወጡ ነው። ጫካ ውስጥ ያሉ ደግሞ ነፍጥ አንግበው እየታገሉ ያሉ ሰዎችም ደግሞ refer የሚያደርጉት መሬት ላይ ያሉ ሰዎችን ነው። እኛ ኑ የምትሉን እነሱን እንዴት ነው treat እያደረጋችሁ ያላችሁት? ምን አማላይ ነገር ኖሮ እንምጣ እያሉ እየተናገሩ ባሉበት ሁኔታ ላይ no war ሲባል ምን ተይዞ ነው? አንዳንድ ሰዎች አየር ላይ የሚነገረው ነው የምነግርህ። አንዳንድ ሰዎች ታንኩንም ባንኩንም የያዘው መንግስት በሰላማዊ በነፍጥ ትግል አማራጭ ሀሳብ ይዘው እየተንቀሳቀሱ ያሉ ፓርቲዎችን ወይም ደግሞ ኃይሎችን ለማክሰም የፈጠረው አጀንዳም ነው ይላሉና እስኪ ከዚህ ጋር ጠቅለል አድርገህ ሌሎቻቸው አድምጡና ወደ እናንተ እመጣለሁ። ምን አማላይ ነገር ኖሮ ነው የአንበሳውን ድርሻ የሚወስደው መንግስት ሆኖ ሳለ no war ምንድን ነው? አሁን አሁን እኮ ሰላማዊ መንገድ የሚታገሉ ፓርቲዎች ለመደራደር የግድ ነፍጥ ማንሳት አለብን ወይ እያሉ ነው። እኔ አሁን የተቃዋሚ ጎራ ውስጥ ያሉ ፓርቲዎች አንዳንዴ ከእነሱ ጋር አወራለሁ።
ገብቶኛል፣ ሀሳቤ ገብቶኛል።
መንግስት የሚያከብርህ ብረት ስታነሳ ነው። ስለዚህ እንደራደር እንኳን ብንል በሰላማዊ መንገድ እኛን ጆሮ ዳባ ለበስ ብሎ ለመደራደር እንኳን የሚመርጠው ነፍጥ ያነሱትን ነው። እና እስኪ ይህን ጠቅለል አድርገህ አያና ሄድበት።
Okay፣ በጣም ጥሩ ጥሩ ሀሳብ ነው ያነሳው። አንደኛ መንግስት ራሱ እኮ ከተዋጊ ከጦረኛ ኃይሎች አካል ውስጥ አንዱ ነው። ከጦርነት እንደማይጠቀም ምን ማረጋገጫ አለኝ እኔ? አንደኛ ማለት ነው። By the way ጋዛ ውስጥ ያለውን የሐማስን ኃይል support ከሚያደርጉት ኃይሎች መካከል በ2019 Prime Minister ኔታንያሁ በግልጽ ነው የተናገሩት። ሐማስን አጠናክረን ማስቀጠላችን የፍልስጤም ህዝብ ወደ ነፃነት ወደ አንድ nation እንዳይመጣ ካለን guarantee ውስጥ ሐማስ ተጠናክሮ መቀጠሉ ነው ብለዋል። Not too strong but strong ይላሉ ማለት ነው። ለምን ማለት ከዛ ሐማስ እንደ ህዝብ መንቀሳቀስ አትችልም። አንድ የፍልስጤም ሰው እንደዚህ ብሎ ከተናገረ የሐማስ ነህ ብለህ ጆሮ ግንዱን ከላዩ ላይ ታበራለህ ማለት ነው። ሐማስ መጥቶ ምንም አያደርገውም እስራኤልን። Dome ውስጥ ነው የሚኖረው፣ የራሱ power አለው። ግን አንድ የፍልስጤም ሰው አንድ ነገር መናገር አይችልም። ሰላማዊ ሰልፍ ምናምን ትሞክረዋለህ እና ታየዋለህ፣ ትጠበሳለህ ማለት ነው። ስለዚህ የራሱ የሆነ cover ይሰጥሃል እኮ ጦርነት መኖሩ። ከዛ ባለፈ ከታጠቁ አካላት ጫካ ያሉ የምትላቸው ውስጥ የተሰገሰጉ ሰው የሚዘርፉ፣ ኬላ መስርተው እንትን የሚሉ፣ የተለያየ ነገር የሚሰሩ፣ ከስልጣን ተጠቃሚ እንሆናለን የሚሉ፣ ከውጭ ገንዘብ የሚላክላቸው፣ 80 በ20 ቅድም ሲባል የነበረው ማርሸት የጎጃም ፋኖ ቃል አቀባይ ሲናገር የነበረው፣ መርሴዲስ ይገዙበታል ሲል የነበረው፣ ይሄ ሁሉ ምን ማለት ነው? ተጠቃሚ አለ ማለት ነው። አንዳንድ ሰው no war ስትል ነው እንዴ ጦርነት የሚፈልግ ሰው የለም ይላል። ውሸትህን ነው። ጦርነት የሚፈልግ ሰው አለ። እዚሁ ራሱ አሉ። እዚሁ ሚዲያ ላይ አንዳንዱ by the way በጣም በጥቃቅን ነገር ነው ጦርነት የሚፈልገው። እህቴ መታ ወይ cousin ኤ መታ እዚህ asylum በፋኖ ወይ በኦላ እየጠየቀች ስለሆነ የእሷ asylum ሳያልቅ ጦርነት አይለቅ ብሎ ሁሉ የሚያስብ እኮ አለ። በጣም በጣም ማለት ነው ስንጥር ለመምዘዝ ብሎ ሀገር የሚያቃጥል ማለት ነው። እና እስከ ትልልቆቹ ሌቦች ማለት ነው፣ እስከ ዋናዎቹ አትራፊዎች ማለት ነው። መንግስት ሊሆን ይችላል፣ ሌሎች ኃይሎች ሊሆን ይችላል። ተጠቃሚው ብዙ ነው። ጦርነት ንግድ ነው። ጦርነት ሀብት እኮ፣ ጦርነት ቴክኒክ ነው፣ ፖለቲካ ነው። ጦርነት እኮ ትንሽ ነገር አይደለም። ህዝብን unite ለማድረግ ሌላው ቀርቶ ብሔርተኝነትን እንዲጠላልህ ከፈለግ ከብሔርተኝነት የመጡ ጦርነቶችን እኮ ትጠቀምበታለህ። ሰው ሞቶ ሞቶ ህዝቡ በቃ አስጠልቶት እርም ብሎ የብሔርተኝነት ስሙ እንዳይነሳ እንዲባል ከፈለግ በብሔር ላይ የተመሰረተ ጦርነትን በማይጎዳ መንገድ ብታብኳካው እኮ ህዝብን ልቡን ከብሔርተኝነት ለማራቂያ ፖለቲካ ለመስራት ብዙ ጥቅም ነው ያለው። የብሔርተኝነት ተቆጥሮ አያልቅም፣ ጥፍሩ ሁሉ ይበላል። የፖለቲካ የጦርነት ማለት ነው። So ጦርነትን የሚጠላው፣ ትክክለኛ ሊጠላው የሚችለው መሬት ላይ ያለው የጦርነትን ጋፋ ደፋት የሚቀምሰው ህዝብ ነው። ሴቶች፣ ህፃናት፣ አረጋውያን ድምፅ የላቸው፣ ሚዲያ የላቸው፣ ቲክቶክ ላይ አይመጡ። ቲክቶክ ላይ የምንመጣው እኛ ነን፣ እዚህ ያላችሁ ናችሁ። ታች ያለው ህዝብ ነው። ገንዘብ ያለን ቲክቶክ ላይ መምጣት የምንችል፣ ሚዲያ ላይ መቅረብ የምንችል፣ ስራ የምንሰራው ግን ለማን ነው? ላለው ነው የምናሸረግደው። Already መሳሪያ ላለው፣ already ብር ላለው፣ ለመንግስት፣ ለፋኖ፣ ለኦላ፣ already ለታጠቀ ጉልበት ላለው፣ እነኝህን ሊጨቁን ሊይዛቸው፣ እነሱ ላይ ፖለቲካ ሊሰራባቸው፣ ግብር ሊሰበስብባቸው፣ ሊያግታቸው፣ ሊገላቸው፣ ሊደፍራቸው የሚችለውን ኃይል አሜሪካ ቁጭ ብለህ፣ አረብ ሀገር ቁጭ ብለህ፣ Europe ቁጭ ብለህ ለሱ ነው አንተ የምታጨበጭበው። ኪስህን wallet ህንም ስትከፍት ለሱ ነው የምትከፍተው። ህዝቡ እዛ ውስጥ የተቆመረበት ነው። ስለዚህ ጦርነት ነው አንደኛ ጠላታችን የሚል ቦታ ላይ ከዚህ ከጦርነት ገፈት ቀማሽነት ነፃ የሆን ሰዎች፣ በፖለቲካው ትንሽ awareness ያላቸው ሰዎች unified መሆን አለብን። ተባብረን እንዳልከው መንግስት ምህዳሩን፣ by the way No War የሚባል የ political party አይደለም። Political party አይደለም። ይህንን ምርጫ እንወዳደር እየተባለ አይደለም። መሬት ላይ ያለውን ህዝብ ሰላማዊ ሰልፍ አስወጥተህ ለማስፈጀትም አይደለም። ግን ውጪ ያለው ኃይል አእምሮውን አጽድቶ አይ ጦርነት no war ማለት እኮ ጦርነት is a big no no። Number one የህዝባችን ችግሩ ጦርነት፣ የፖለቲካ ችግር አለበት፣ የመብት ችግር አለበት፣ ከቦታ ቦታ መንቀሳቀስ ይገደላል ምናምን የምትለው ሁሉ 60 ሰው ተገደለ፣ 200 ሰው ተገደለ ብለህ 6000 ሰው ስትገድል ምንድን ነው የሚሰማህ አንተ ራሱ? ከዛው ብሔር ውስጥ ማለት ነው። ከክልሉ ውጭ የሚኖር 600 ሰው ሞተ፣ ስለዚህ 6000 ሰው ክልሉ ውስጥ ይሙት የምትለው ወዴት ልትሄድ ነው የሚለውን ማጤን ያስፈልጋል። ስለዚህ እንደ ውጭ እንዳለ ሰው ከፖለቲካው ምህዳር ውስጥ ራቅ ብለን ይሄ ኦርቶዶክስ እንትኖች ማለት ነው፣ ትክክለኛ የፖለቲካ ፓርቲዎች የሚባሉት ማለት ነው። ከነሱ ውጭ ያለው ሰው እንደ ህዝብ ማሰብ መቻል አለበት። እንደ ፖለቲካ ካድሬ ወይ እንደ ፖለቲካ ተቀጣሪ ከሆነ of course ለድርጅት ብቻ ልታስብ ትችላለህ። Even እዛም ውስጥ ያሉ ሰዎች እንደ ህዝብ አስበው ህዝቡን ኃይል እንስጠው። ህዝቡ ከተሰባሰበ እና ህዝቡ ጥያቄው መንግስትን አይ የፖለቲካ ምህዳሩን አስፋ፣ ውጭ ካሉ ሰዎች ጥያቄያቸውን ተቀብለህ include አድርግ፣ እንደዚህ እንደዚህ አድርግ ማለት የሚችልበት ቦታ ህዝብህን ማብቃት ትችላለህ። አይ ማትችል ከሆነ ዝም ብዬ ጦር መሳሪያ ስላማዘዝኩኝ ብቻ፣ ከመንግስት ጋር አፋጥጬ ስላታኮስኩኝ ለውጥ ይመጣል የሚለውን ነገር እስቲ feasibility ውን አሳየን። 5 ዓመትም ተዋጋ፣ 6 ዓመትም 9 ወርም ተዋጋ፣ ምንድን ነው ያመጣው ለውጥ? አንዳንዱ ማኒፌስቶ እንኳን እስከ መጻፍ ያልደረሰ ነው። አንዳንዱ አንድ እርምጃ ወደፊት ሁለት እርምጃ ወደኋላ ነው የሚሄደው። በዛ መሀል በሰው በደም ተብኳካ። እዚህ ቁጭ ብለህ ይሄንን ዝም ብለህ ብቻ make it rain on it፣ ዝም ብለህ ብር ላዩ ላይ እየለቀቅ እንዲነድ ማድረግ ትክክል አይደለም። ስለዚህ ሰብሰብ ብለን ይቁም ነው።
Okay፣ የአንበሳውን ድርሻውን እኔ ያው ቀደም ሲል ያነሳውልህ አንዳንድ ፖለቲከኞች ችግሩ ወደሌለበት ቦታ ነው ድንጋይ የሚወረውሩት። አሁን ቀደም ሲል ባልኩ እንትን መንግስት purposely ጦርነት ፈላጊ እንደሆኑ የሚያሳብቁ ነገሮች አሉ። አሁን አምስት የፖለቲካ አረፍተ ነገሮችን ነገርኩ። ከአማራ ብሔራዊ ክልላዊ መንግስት፣ ከትግራይ፣ ከፌዴራል መንግስት፣ ከተቃዋሚ ጎራ፣ የተቃዋሚ በሰላማዊ መንገድ የሚታገሉ የተቃዋሚ ፓርቲ ድርጅቶች ያወጡትን መግለጫ ነገርኩ። አሁን እነሱኑ ሄደ ለምሳሌ መግለጫውን ካወጡ አቶ ደስታ ዲንቃ ናቸው፣ የኢትዮጵያ ፖለቲካ ፓርቲዎች የስራ ጉባኤ።
አዎ ቴዲዬ፣ ካለኝ ሰዓት አንጻር ይኸውልህ ያልመለስኩትን ጥያቄ ስላስታወስከኝ ይህችን ብዬ ልሂድ። መንግስት አንደኛ ተጠቃሚ ነው ጥቅም ካለው ጦርነት፣ ችግር ከተፈጠረም አንደኛ ተጎጂ ነው። ኃላፊነትም ካለው አንደኛ ኃላፊነት ያለው መንግስት ነው። ታንኩም ባንኩም ያለው ነው፣ legitimacy ውም ያለው ብዙ ነገር ያለው ነው፣ ውጭ ጉዳይ ያለው ነው፣ መንግስት ጋር ነው ያለው በጣም ብዙ ነገር። ግን መንግስት ብቻ ላይ እናድርግ የሚለው focus አሁን ዛሬ ማለት ነው አንተ የፋኖ ደጋፊ ነኝ ብለህ ሺህ ብትሰበሰብ አደባባይ ብትወጣ፣ የኦላ ደጋፊ ነኝ ብለህ ሺህ ብትሰበሰብ ብር ብታዋጣ መንግስት የሚፈራህ ይመስላል? ትንሽ እንኳን blink እንኳን አያደርግም። ግን አንድ የፋኖ ደጋፊና አንድ የብአዴን ደጋፊ፣ አንድ የኦላ ደጋፊና አንድ የመንግስት ደጋፊ ውጭ ሀገር ላይ ተስማምተው የህዝብን ፍላጎት ወደ መንግስት ጆሮ ማምጣት አለብን፣ የመንግስትን እጅ መያዝ መቻል አለብን፣ ወደምንፈልገው ነገር ማዞር መቻል አለብን የሚል policy change ሊያመጣ የሚችል ዩኒየን አዲስ ነገር ካመጣ that will get the attention of the government።
አሁን ባለንበት መንገድ ግን ምንም አልጠቀም።
በዚህ ጉዳይ በሰፊ እናወራለን። ለመሰለህ
Okay፣ እኔም መሄድ አለብኝ። አሁን
አንተ ስለተቻኮልክ ነው። የመሬት ላይ ያሉ
በሰፊው ወይ እንትን በለኝና በሰፊው እናወራለን። እኔም ልል ይችላል።
ይህን ጉዳይ በዚህ በሰፊው እናወራለን። እሺ።
አመሰግናለሁ ቴዲ፣ እግዚአብሔር ይስጥልኝ።
አዎ አያና፣ አንድ ጥያቄ ይዘህ ሄድና በዛው አስብበት፣ ሁሌ ስለምጠይቀህ ማለት ነው።
ይሰማል፣ ችግር የለም።
አዎ፣ እና ሁሌ ጠይቀዋለሁ አያናን፣ by the way መጠየቅ አልተውም። እሱ የገባበት ቦታ እየገባው ጠይቀዋለሁ። ምክንያቱም #NoWar በዚህ even እኛ በአዲስ አበባ እና በሸገር ዙሪያ ላይ mobilize ሆነን ተነስተን #NoWar ብለን ተነሳን። For instance እኔ አንድ አባል ኮሚቴ ነበርኩኝ። ሁሉም ቢሮ ላይ ፓርቲ ጽህፈት ቤት አደረጃጀትን በጣም nice፣ ጥሩ ነው ቀጥሉበት ተባል። ግን at the end ምንድን ነው የተባለው? Prerequisite ኡ ምንድን ነው? ለአንተ አሁን የምጠይቅህ prerequisite አስቀምጥ። ምንድን ነው መሟላት ያለባቸው prerequisite መደረግ ያለባቸው? እሱን ካስቀመጥ
አለቆችህን አናግሬያቸዋለሁ። የአለቆችህን አለቆች አናግሬያቸዋለሁ።
Okay፣ በሰፊው እናወራለን። ምናልባት እዚህ ውስጥ ላላችሁ ሰዎች ይሄ ከ No War movement ጋር በተያያዘ ዛሬ ከታሰሩ almost 2 ወር ከ20 ቀን የሆናቸው ሰዎች አሉ። ተመሳሳዩን ነገር ያነሱ ሰዎች ማለት ነው። እነዚህ ሰዎች እንግዲህ የቡኖ በደሌ የሚደግፈው መንግስት ያሰራቸው ጦርነት ይቁም ሰላም ይስፈን በሚል የተለያዩ የፖለቲካ ሀሳቢዎችን ይዘው ለመንግስት ጥሪ አቅርበው ነበረ። ስማቸው ማን ነው ካላችሁ አብርሃም ሃይማኖት የትንሣኤ 70 እንደርታ ፓርቲ ምክትል ሊቀመንበር ነው። ናትናኤል መኮንን የቀድሞ የዞን 9 አባል ነው። አብርሃም ሃይማኖት የግዴና መድህን ፓርቲ አባላቶች ናቸው። ሌሎችም በአጠቃላይ ወደ 9 የሚሆኑ ግለሰቦች No War የሚል እንቅስቃሴ ጀምረው መጨረሻቸው ግን አዋሽ አርባ ነው። መሀል አዲስ አበባ ላይ no war no war ብለዋል። ምናልባት እነሱ no war ያሉበት መንገድ motive ሌላ ነው የሚል እሳቤ ካልተሰጠ በስተቀር no war በማለታቸው እስር ቤት ገብተዋል። እንዴት እነዚህ ሰዎች እስር ቤት እንዴት ሊገቡ ቻሉ? No war ከሆነ no war ነው። ይህም በደንብ በደንብ በ serious መጠያየቅ መነጋገር ያለብን ጉዳይ ነው። ካልሆነ no war አዲስ አበባ ላይ ተቀምጦ no war የሚሉ ሰዎች የሚታሰሩ ከሆነ ሰው okay ለካ መንግስት ራሱ ጦርነት ፈላጊ ነው ወደሚያስብል ደረጃ ይወስድ ነው። ሌላው ማንም ሰው አይደለም እኔ ቀርቶ ማንም አድማጭ ሊጠይቀው የሚችለውን ጥያቄ ሁሉም ሰው ይጠይቃል እድሉን ቢያገኝ። የፖለቲካ ፓርቲዎች በሰላማዊ መንገድ ለመታገል አዲስ አበባ ውስጥ ቢሮ ከፍተው በሰላማዊ መንገድ እየታገሉ ያሉ ድርጅቶች እየተዋከቡ ነው፣ እየታሰሩ ነው። የኢዜማ ሊቀመንበር ታስሯል፣ ታውቃላችሁ። የአብን ሊቀመንበሮች በተደጋጋሚ ታስረዋል። የፓርላማ አባላቶች በሰላማዊ መንገድ ሀሳባቸውን ስለተናገሩ ታስረዋል። አዋሽ አርባ ሄዷል። ሰው ምንድን ነው ምን አስጎምጅቶት ምን አማሎት ነው እንዲመጣ? አሁን ቡኖ no war ስትለኝ ወይስ ሀሳቡ እንደ ሀሳብ መፋጨት አለብን፣ መነጋገር አለብን። እንዲህ ያሉ ሀሳቦች ያስፈልጋሉ። አሁን እንዲመጡ ከፈለክ መጀመሪያ በሰላማዊ መንገድ መታገል አለብኝ። በእናት ሀገሬ ላይ ቃታ አልስብም። የብሔር ብሔረሰቦች እልቂት ይቁም፣ ህፃናት አይገደሉ፣ ጋጠወጦች እንደ ልብ ገብተው እንደፈለጉ እንዳይፈነጩ በገዛ ሀገሬ ላይ በእናት ሀገሬ ላይ ሰላማዊ የሆነ የፖለቲካ እሳቤ ላራምድ ብለው መንግስትን አምነው የገቡ ሰዎች መንግስት እንዴት ነው treat እያደረጋቸው ያለው? ይሄን ከመለስክ በኋላ ለነሱ አስተማማኝ የሆነ የመጫወቻ ground ከፈጠርክላቸው በኋላ የሰላማዊ ሰልፍ ሲጠሩ እየፈቀድክ፣ ጠቅላላ ጉባኤ ሲጠሩ እየፈቀድክ፣ አመራሮቻቸውን ሳታዋክብ ሀሳባቸውን በነፃነት እንዲገልጹ ከፈቀድክላቸው ህዝቡ ራሱ ሆ ብሎ ተነስቶ እነ እከሌም እኮ ፓርቲ መስርተው በሰላማዊ መንገድ እየታገሉ አይደል እንዴ? እናንተ ምን ሆናችሁ ነው? የተኩስ ጥማት ካልሆነ በስተቀር ብሎ ይመጣል። የምናገረው ንግግር ትርጉም ይሰጣል ወይስ ተወሳስቧል? ክብራትና ክብራን ግልጽ ነው።
ቴዲ አንተን አስገባኝ ብሏል።
አዎ ግልጽ ነው።
Okay፣
አስገባኝ።
ይሰማል ቡኖ?
ይሰማል ቴዳ።
I think አንድ ቡኖ ነው ያለው። አንድ ቡኖ በስንት ሰው ነው ያፈንኩት? I think ሁለት ሰው ላድርግለት መሰለኝ። ትችላለህ። አጋዥ ስትፈልግ ንገረኝ። ካልሆነ ለአንተ ጥሩ ነው። ጡንቻን ታፈረጥማለህ፣ experience ይሆናል። አትፍራ። እና አንዳንዶች ይንቦቆቦቃሉ። 1 ለ7 አስፈጽመህን ምናምን ይላሉ። እንዳፈራ። እሺ፣ ያልኩትን ንግግር ለመጠቅለል ያህል ይሄ መመለስ ያለበት ነገር ነው። ነፍጥ አንስቼ ከሆነ ናና በሰላማዊ መንገድ ታገል ካልከኝ ወንድሜ ነፍጥ አያዋጣም፣ በሰላማዊ መንገድ መታገል ነው የሚያዋጣው ብሎ የገባውን ወንድሜን እንዴት ነው treat እያረክ ያለው? እሱን ካየው በኋላ ነው ጫካ ላይ ነፍጤን አስቀምጬ የምመጣው። ግልጽ ይመስለኛል። እና እስቲ ቡኖ 8 ደቂቃ አለ። እነዚህንም መነካካት ትችላለህ። ከዛ ወደ ሌሎቻችሁ ይላል።
Okay እሺ፣ እንግዲህ ካለን ጊዜ አንጻር በጣም wrap up አደርጋለሁ። እንዳልከው እኛ by the way ወጣቶች፣ የአዲስ አበባ ወጣቶች በሸገር ያለን መጀመሪያ no #NoWar የሚለው፣ ጦርነት ቁም የሚለው በድጋፍ ሰልፉ ላይ ለማድረግ አቋም ይዘን የተነሳን ወጣቶች ነበር በብዛት ማለት ነው። ስንነሳ ግን ምንድነው መሰላችሁ ችግሩ? አይ no war ብለን በምንነሳበት ጊዜ እንወያይ ነው፣ ቁጭ ብለን ነው የምትወያየው። By the way እነዚህ ታሰርን ምናምን የሚሉት ከመንግስት ጋር ተወያይቶ ደብዳቤ አስገብቶ further ከሄዱ በኋላ prerequisite ላይ ነው የማይስማሙት። Prerequisite ኡ ደግሞ ትክክል ነው። መንግስት ግዴታ አለበት፣ የህዝቡን ሰላም የማስከበር የማስጠበቅ ግዴታ አለበት። ይሄን የማያሟላ #NoWar ብሎ ህዝብን civil war ውስጥ ልከት ይችላል። Maybe አንተ ለመንግስት እንዴት መሳሪያ ቁጭ አድርግና ተወያይ እንዴት ትላለህ? መንግስት እኮ ግዴታ አለበት፣ የህዝቡን ሰላም የማስከበር ግዴታ አለበት። እና ከዚህ አንጻር prerequisite ኦቹ ያስፈልጓሉ። ከአያናም ሆነ ከነዚህ ከተቃዋሚ ፓርቲዎችም አሁን ለምሳሌ ከአማራ ክልል መከላከያ ሰራዊት ይውጣ ማለት ሌላ genocide ን ህዝቡ ላይ እንደመፍረድ ነው የምንቆጥረው ማለት ነው። በጣም ስጋትም ስላለን ማለት ነው። ይሄ በዚህ ልክ መረዳት አስፈላጊ ነው። የፖለቲካ ፓርቲ የጋራ ጽህፈት ቤት ያልከው ለእኛም ጥያቄ ነው። ሰላም ይውረድ። ሁሉም ሰው በሰላም መንግስትን ቢቃወም ደስተኛ ነን። ይህችን ሀገር ለተሻለ ከኛ የተሻለ ሀሳብ ያለው በ idea ቁጭ ብሎ ከኛ ጋር ተወያይቶ የተሻለ ሀሳብን ለማህበረሰቡ አካፍሎ አገርን ብናስረክብ ብንቀያየር ምንም ምንም ችግር የለውም። ለዚህ ሙሉ በሙሉ ዝግጁ ነው ፓርቲው ማለት ነው። ከዛ ውጭ ግን ሞላም ጎደለም 5 ዓመታችን እስከሚያልቅ ድረስ ማህበረሰቡን እናገለግላለን። የሰራነው ስራ ተቆጥሮ የሚታይ ነው። ህዝባችን ደግሞ ንፉግ አይደለም። የሰራነውን ያውቃል። በሰራን ልክ at the end of the date ሚዛን ላይ ያስቀምጠናል ማለት ነው። ስቀጥል ሁለቱንም ስለ ኦነግም ስለ አማራ ክልል ውስጥ ያለውም by the way ቴዲ ይቅርታ፣ ቅድም እያወራህ ነበር። ጽንፈኛ ብዬ ነው የምጠራ፣ መንግስት በዛ ልክ መጥራት ስላለብኝ ማለት ነው። ፋኖ ካልኩን ፋኖ ከመንግስት ጋር የሚሰራ ነው። ትንታጉ ፋኖ አለ፣ አገር ወዳዱ ፋኖ አለ፣ ከመንግስት ጋር እየሰራ አለው። እኔ ጽንፈኛ ፋኖ ብዬ ነው የሚጠራ እና ይሄ አስቀድሜ ያው ለቤት ካለኝ አክብሮት አንጻር ያው እንትን እንድታደርገኝ ነው። ከዛ ውጪ አማራ ክልል ውስጥ እስኪ የአማራ ጥያቄ መንግስት ያልተረዳው በጊዜ ሂደት የሚመለሱትን እንዲመለሱ አድርጎ መመለስ ያለበትን ያልመለሰ ካለ እውነቴን ነው የምላቸው አንድም የለም። አማራ ክልል ህዝብ እንደ ህዝብ ሲበደል ነበር። ይሄን ተረድተናል፣ እናውቃለን። እንደ ኢትዮጵያ ፈንቅለን ወጥተን አማራ ክልል ውስጥ ተወያይተናል፣ ከማህበረሰቡ ጋር ችግሩን ተረድተናል። እንደውም ትልቁ ችግሩ ውይይቱ ላይ እነዚህን ልጆች አሳርፉልን፣ በሰላም እነዚህ ልጆች ወደ ልማት እንዲገቡ የሚል በ17 ወረዳ ከተማዎች ላይ የነበረ ጥያቄ ነው። የሚገርማችሁ ማለት ነው። እውነቴን ነው። ምንም የሚሰራው ፖለቲካ የለም እዚህ ጋር። ከዛ ውጪ ይሄ ቡድን by the way የሚገርማችሁ ያስፈራራል። ባንክ ዘርፋለሁ፣ ምን አረጋለሁ እያለ እያለ ማህበረሰቡንም ያስፈራራል። ሆነም ቀረም ለምን መከላከያ ሰራዊት እስካሁን ቆየ አማራ ክልል ውስጥ የምለው maybe ጥያቄ ሊሆንባችሁ ይችላል። ለምንስ የተለያየ ኃይል commando force ወይ ደግሞ navy ዎች ለምን ወደዛ ይሄዳሉ የሚለውን ለመመለስ ያህል ground ላይ ያለው by the way it is center for training for us ማለት ነው። መከላከያ አቅሙንም የሚያጎለብትበት ነው። ምክንያቱም ይሄን ያልኩበት ምክንያት ይታያል፣ እዛ ላይ ይታያል በደንብ አድርጎ መከላከያ ማለት ነው። ኮማንዶ እዛ ላይ ይታያል።
ሂደህ እንዴት ሮጠናትን
ጆሮዬ ነው training ነው ያልከው?
አዎ ቴዲ፣ መከላከያ ሰራዊት by the way training ብቻ አይደለም፣ ሰላምን ያስከብራል። የምትፈተንበት እኮ ነው። ኢትዮ ኤርትራ ጦርነት ላይ ሰራዊቱ ይፈተንበታል፣ ይማርበታል አይደል? ልክ እንደዛው እንደ ማሰልጠኛ ማዕከልም ነው። አማራ ክልል ውስጥ ያለው ጽንፈኛ ቡድን አንድ ከተማ ይዛል። ከተማ ሲይዝ አፈግፍጌ ውጣ ይባላል። እንዴት አድርገህ ትይዛለህ? እስኪ ገብተህ እንዴት ትይዛለህ? እንዴት ለይተህ ታወጣለህ? By the way ይሄን ቡድን መጥቶ ማጥፋት በጣም ቀላል ነበር ለመከላከያ ሰራዊት። ፈተና የሆነብን እዚሁ እንድታውቁ ማለት ነው። ፈተና የሆነብን ህዝብ ውስጥ ተሰግስጎ ስላለ ነው እንጂ አንድ ላይ ብንመታ ሌላ ንጹህ civilians ን ሊነካ ይችላል። ለዛ ብለን እንደ ቅማል እየቀመልን ነው እያወጣን ያለን። የሰላም ማዕከል አለን። ወደ ሰላም ማዕከል ይመጣል። ከዛ ውጭ አልመጣም ያለው ደግሞ በምሰበሰብበት ጊዜ accuracy ጠብቀን መምታት ባለብን አስፈላጊ በሆነው መሳሪያ እርምጃ እንወስዳለን። የሰላም በርም አለ። በውይይት ተወያይተን ችግራችን የምንፈታበት እሱ ቁጭ ብሏል። ከዛ ውጭ ግን መንግስት እርምጃ ይወስዳል። ከዛ ውጭ ሌላው የፕሪቶሪያ ስምምነት by the way ትግራይ ሰሞኑን እንዳያችሁት ነው። የሆነ ዘፈን በጣም እያለቀሱ ቪዲዮ የተለቀቀው አይታችኋል አይደል? እንትናቸው መሪር ነው ሀዘናቸው። ይሄንም እንትን ያስደረጋቸው ምንድን ነው? አንደኛው ቦታ ነው። By the way እንደ አማራ ውስጥ የምናወራለ እዚህ public አላረግም። Anyway እኛ ለማንም ያዙ አላልንም። ወልቃይት ውስጥ አማራን ግባ አላልንም። አላማጣም አልፈህ የትግራይ ድንበር ገብተህ አስተዳድር አላልንም። በደንብ እንድታውቁ ማለት ነው። አላዘዝንም እንደ መንግስት ማለት ነው። ራሱ ሂዶ ገብቷል። መጀመሪያ ግን ይሄን ሰላም ለማውረድ በደንብ እንደ ፓርቲ መረጋጋት አለብን። እንደ መንግስት አንዱን ሂደን አንዱን የምናጠፋበት የለም። ያለውን ችግር መፍታት ነው። የፕሪቶሪያ ስምምነቱን
የቀሪውን ደቂቃ
ጉዳይ
ቴዲ፣ ለጨዋታ ያክል እንደ አማራ ብሎ ሲናገር በወዶ ቦደሌ ሰማሁት ልበል ነው? ጆሮዬ ነው። እንደ አማራ ሲል አማራ ነኝ ለማለት ነው ወይስ?
እኔ አማራ አይደለሁም። እኔ ፓርቲ ነኝ። እኔ የብልጽግና አባል ነኝ። ቆይ ወንድም
እና አማራ አመራሮች ጋር እናወራለን ነው የሚለው።
ነው እንደ አማራ ሲል ሰምቼው ደንግጬ።
ቆይ አይደለም፣ ቆይ ቆይ አላልኩም። እኔ አላልኩም። እንደ ፓርቲ ነው የማወራው።
ቆይ ቆይ ቡኖ፣ ቀደም ሲል ነግሬያቸዋለሁ። በነገራችሁ ላይ ቡኖ undermine አድርጋችሁ አትዩት። በጣም በጥንቃቄ ስለሚናገረው ንግግር በጣም በቂ ግንዛቤ ያለው ልጅ ነው። ግን እንድታቅ እንድትመልስ የምፈልገው አሁን ኢዜማ ያወጣው መግለጫ አለ። ቆይ ከዛ በፊት አስበህ እንድትመልስ የምፈልገው አሁን ራያ አላማጣ አካባቢ ቀደም ሲል በአማራ ክልል ስር የነበሩ ቦታዎችን አሁን የ TPLF ሰዎች ተቆጣጥረዋል ተብሏል እና ይሄ ዜና እውነት ነው ውሸት ነው?
ይሄ ዜና እውነት ነው።
Okay፣ 29 ሺህ ሰዎች ተፈናቅሏል። የተወሰነ ተኩስ ነበር እና ተኩሱ በማንና በማን ነበር?
በሚሊሻና በ TDF መካከል ነበር፣ በህወሓት።
Okay፣ በጣም ጥሩ። አሁን በ TDF እና በአማራ ሚሊሻዎች መካከል ከሆነ የፕሪቶሪያ ስምምነት አንቀጽ 6 F ላይ በ30 ቀናቶች ውስጥ የፕሪቶሪያው ስምምነት ከተፈረመ፣ which is November 2022 ነው አይደል የተፈረመው? አዎ፣ 2022። ከዛ በ30 ቀን ውስጥ የ TDF አባላቶች ወይም ደግሞ ተዋጊዎች ከቀላል እስከ ከባድ ሁሉንም ትጥቅ ማራገፍ እና ይሄ DDR የሚባለው ነገር ተግባራዊ መሆን አለበት ይላል። ስለዚህ አንድ አገሪቷ አንድ ወጥ የሆነ የሀገር መከላከያ ሰራዊት ይኖራታል። የፌዴራል መንግስት ሰዎች በትግራይ ክልል ውስጥ ገብተው ህገ መንግስቱ በሚፈቅድላቸው ሁኔታ ሰላምና ጸጥታ ማስከበር ስልጣን አላቸው። አሁን TDF ኦች ናቸው የተዋጉት ካልክ በ30 ቀን ውስጥ ለምንድን ነው ትጥቅ ያልፈቱት?
እሺ፣ ይሄው ነው።
ይሄው ነው። ቀላል ጥያቄ መስሎ መውጫ አዙሪት ውስጥ እንዳትገባ አቅልለህ እንዳታይ።
ገብቶኛል። በጣም ከባድ ነው። አዎ፣ by the way TDF አንድም የቀረ ማለት ነው። አንድም የቀረ መሳሪያ የለም። ግን ትጥቅ ማለት ትጥቅ ፈቷል። ለሰላም ማስከበር፣ ለፖሊስ፣ ለተለያዩ ስራዎች መሳሪያ አለ የያዙት ማለት ነው። እንዴ፣ ትግራይ ውስጥ እኮ ሰላም እንትን እኮ አለ ቴዲ፣ የፖሊስ፣ የፍርድ ቤት የምናምን ፖሊስ መሳሪያ እኮ አለ። More than ከ28 ሺህ በላይ የሚሆኑ እንትኖች እኮ ታጥቆ እኮ አሉ። ትጥቅ ማለት ግን የምንድን ነው? የሰላም ማስከበር፣ ክልሉ ውስጥ ያለውን ለ backup የተያዘ ማለት ነው። ይሄ ደግሞ ለአማራም የተፈቀደ ነው፣ ለአፋርም የተፈቀደ ነው። በፌዴራሊዝም ማለት ነው፣ በምንሰራበት በምንመራበት ስርዓት ያን ተጠቅሞ በስነ ልቦና ነው አሁን እነዚህን ቦታዎችን ያስለቀቀ ያፈገፈጋቸው።
በስነ ልቦና በምንድን ነው በስነ ልቦና ነው ያስለቀቃቸው ነው ያልከው?
አዎ፣ በስነ ተኩስ ነበር። ተኩሱ አጉል ሰዓት ነበር። በደንብ እኔ ልንገር detail ኡን ስለማቅ ማለት ነው። አጉል ሰዓት ነው ተኩሱ የተጀመረው። ከዛ አጠቃላይ ለቆ ወጡ ወዲያው ማለት ነው። በሶስት በአራት ሰልፍ ነው የመጡ ካላ ወደ አላማጣ ሲመጡ ማለት ነው። የ TDF ኃይሎች ማለት ነው። ህወሓትም TDF ም we can call like that ማለት ነው። እኔ ትክክል ነው እያልኩ አይደለም። በስነ ልቦና ግን ቦታውን አስለቅቋል። እኛ ደግሞ ተነስተን አባረን ወደዛ የምንመልስበት የውሃ ቅዳ ውሃ መልስ ስራ አንሰራም። ሰላምን ማስከበር ነው የእኛ ስራ የያዝነው። የፕሪቶሪያ ስምምነት፣ የወልቃይት ጉዳይን፣ የራያ ጉዳይን ቶሎ ማስፈጸም ነው። ኮሚቴ አለ። ኮሚቴውን push ማድረግ ነው። ኮሚቴው by the way ዛሬ አይደለም የተዋቀረው እኮ፣ የወልቃይት ኮሚቴ እኮ ዛሬ አይደለም።
Okay፣ ወደ መጨረሻው ጥያቄ እንትን እያልኩኝ ነው። ይሄ የምናደርገው ውይይት በጣም ጠቃሚ ነው። በሳምንቱ የተከሰቱትን ፍንትው አድርጎ ይሰጣችኋል። አሁን እንደ መንግስት አንተ ወይም ደግሞ ሲነገር የሰማውን ወይም ደግሞ አመራር ላይ እንዳለ ሰው የአማራ ኃይሎች አሁን የገቡበት ውጊያ ወይም ደግሞ ጦርነት ውስጥ የገቡት አሁን የሆነውን ሁኔታ አስቀድሞ ሊመጣ እንደሚችል አስቀድሞ በማወቅ ነው፣ ፈርተው ነው። ምክንያቱም የግዛት ይገባኛል ጥያቄ አለ። በአንቀጽ 48 መፈታት ሲኖርበት በአግባቡ ያልተፈታ የግዛት ይገባኛል፣ የወሰን ይገባኛል ጥያቄ አለ። እነዚህ እልባት ሳያገኙ አስቀድማችሁ እኛን በ DDR ስም ትጥቅ ፍቱ ብትሉን ትጥቅ ያልፈታ አካል ስላለ እኛ ላይ አደጋ እንዲደርስ ነው፣ እጃችንን አጣጥፈን እንድንቀመጥ ነው ወይ ነው ይላል። የዛሬ ዓመት የተናገሩት የመጀመሪያ statement። አሁን ላይ ይህን ካሳያችሁ ከፕሪቶሪያ ስምምነት በኋላ which is ከ November 2 2022 በኋላ መጥተህ ትጥቅ ይዘዋል። በኃይል የተወሰደባቸውን ቦታ የ TDF ኃይሎች መያዛቸው ተገቢ ነው። ስለዚህ ፋኖዎች እየተዋጉ ያሉት ትክክለኛ cause ይዘው ነው ማለት ነው አይደል?
No፣ እኔ ተገቢ ነው እያልኩ አይደለም ቴዲ፣ ቅድምም ብያለሁ፣ ተገቢ አይደለም። ሲጀመር ግን እነዚህ free zone የሚባሉት ለማንም አልተወሰነም። እስከሚወሰን ድረስ they should exist as እንደነበሩ ነው መቆየት ያለባቸው ነው። ማንም ሂዶ ገብቶበት የኔ ነው ብሎ፣ የኔን ይገባኛል የኔ ነው ብሎ ሌላውን የማፈናቀል መብት የለውም ነው ያልኩት እንጂ ይሄማ ትክክል አይደለም። Completely ትክክል አለመሆኑን እቀበላለሁ።
አበራ የሚባል ሰው ታውቃለህ?
ስለ በቴ ኡርጌሳ ፈርጀሃልና።
የመጨረሻ አሁን የአላማጣ ወረዳ ከንቲባ አቶ ኃይሉ አበራ የተባሉ ሰው ተገድሏል። መገደል ብቻ አይደለም፣ no fair ለመሆኑ አሁን እንደዚህ አይነት ጥያቄ ሳነሳለ በትግራይም በኩል በአማራም በኩል በፌዴራል መንግስት really እየሆነ ያለውን ነገር ከመዋከብ ወጥተን ማወቅ አለብን። የገዛ ሀገራችን ላይ ነው ምንድነው የተካሄደ ያለው የሚለውን ነገር ማወቅ አለብን። አሁን ከንቲባው ተገድለዋል። የ TDF ኃይሎች የትግራይ ክልል ባንዲራ ሰቅለዋል ነው የተባለው። አምስት አይነት መግለጫዎችን ነግሬያለሁ። አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዚዳንት ደግሞ ያወጡትን መግለጫ ደግሞ ሰምተሃል። አንተምተው አንተምተው ትጥቅ የማስፈታቱ ነገር አሁን ኢዜማ ያወጣውን ነገር ሰምተሃል። ይሄ እየሆነ ያለው ነገር መንግስትን ተጠያቂ ያደርገዋል። ምክንያቱም ዜጎች እየተፈናቀሉ ነው። 29 ሺህ ዜጎች ተፈናቅለዋል። 70% የሚሆኑት ህፃናትና ሴቶች ናቸው። እዛ አካባቢ ላይ ሲጀመር TPLF እስካሁን እንዴት ነው ትጥቅ ሳይፈታ የተቀመጠው? ለምን አጀንዳ ነው መንግስት TPLF ን ልክ የአማራ ታጣቂዎች ትጥቅ ፍቱ እንዳላቸው እነሱ ላይ ትጥቅ ፍቱ ብሎ ሳይናገር ወይም ደግሞ ሳያስጨንቃቸው ቆይቶ አሁን ላይ ሁለቱ ጦርነት እንዲገጥሙ ያደረገው purposely ለሴራ ነው ይላሉ። እና የመጨረሻውን በገባህ መልስ መልስና ወደ ሌላው እሄዳለሁ።
እሺ፣ thank you። ትንሽ የሆነች ደቂቃ ብትሰጠኝ ስለ በቴ ኡርጌሳ። Anyway የተባለውን ቦታ by the way ቴዲ፣ ማንም ያዝ እያልን አይደለም። TPLF ም መጥቶ ያዘ ትክክል ነው እያልኩ አይደለም። ሲጀመር የአማራ ክልል ርዕሰ መስተዳደር በዛ ልክም መግለጫ ማውጣትም አልነበረበትም። እዛ ቦታ ላይ መሆንም መኖር አልነበረበትም። ህዝቡ በነበረበት ነው መሆን የነበረበት እስከሚወሰን ድረስ ሁለታቸውም ጥፋተኛ ናቸው። ስለዚህ አንዱ ላይ ብለህ ሌላውን የምትመታበት ምክንያት የለም ነው እያልኳለሁ። ስለዚህ የፕሪቶሪያ ስምምነቱ የወልቃይትና የራያን የነዚህ territorial issue ዎችን ቶሎ ለመፍታት መሞከር፣ ይሄ ነው አሁን የያዝነው አጀንዳ ማለት ነው። ቶሎ እንፈታለን። ይሄ ነው የያዝነው አሁን። ይሄን ከፈታን አብሮ እነዛ መልስ ያገኛሉ ማለት ነው። ስለ በቴ ኡርጌሳ
አንድ ደቂቃ ብቻ ነው ያለ። በአንድ ደቂቃ ስለ አቶ በቴ በልና ወደ ሌሎች ይሄዳሉ።
አዎ፣ ጊዜ በላህብኝ ቴድዬ። አዎ፣ ስለ ናሁ ሰናይም አጠገብ እዛ አካባቢ ስለነበርኩኝ መረጃ ነበረኝና anyway ስለ
ጊዜ መብላት ነው፣ ጊዜ መብላት ሳይሆን ተድበስብሰው ማለፍ የማይገባቸው ነገሮች በእንትን ነው፣ በጥርት ባለ መንገድ ማወቅ ስላለብን ነው። ገባ? ጦርነት ተፈጥሮ መግለጫ
በቴ ኡርጌሳን በተመለከተ by the way መንግስት ሁሉም speculate ስታደርጉ ነበር። ግምት ነው ሲሰጥ የነበረው። ግማሹ መንግስት ተገደለ፣ ግማሹ ደግሞ ሌላ ነገር ነው የምለው። እንደኛ እኔም መገመት እችላለሁ። መንግስት ስለ ሰላም እያወጀ፣ ስለ ሰላም ቁመን፣ ለሰላም ይህን መድረክ ይዘን፣ ለሰላም ሀገርን ይዘን አንድ ሰውን የምንገልበት ምንም ምክንያት የለም። ሲጀመር by the way የአማራ ክልልም የኦሮሚያ ክልል ውስጥም ያሉ እርስ በርሳቸው ሰላም የላቸውም። ከሳምንት በቴ ከመሞቱ በፊት ጀልማሮ በ record ያወጣ ነው፣ ከቴሌ ያወጣ ነው፣ በ record አለ ስናገር የነበረው በቃ እርስ በርስ መተላለቃችን ነው። እኔ ገላለሁ፣ እኔ ላጠፋ ነኝ፣ በቃ ልንጠፋፋ ነው። በጣም ችግር አለ። እርስ በርስ መሀላቸው አለመግባባት ነበር። ለራሳቸው ፖለቲካ ትርፍ ሲሉ ሊያረጉ ይችላሉ። ይሄ ነው የኔ ግምት። መንግስት ጋር የሚወስደው ነገር የለም ለማለት ፈልጌ ነው። አመሰግናለሁ።
Okay፣ ቀሪ ዞሮ ሲመጣ በ8 ደቂቃ መሀል ሳልገባበት ሀሳብን ትገልጻለህ። አማራ ዩናይትድ 8 ደቂቃ አለ። ዩናይትድ አማራ።
Thank you፣ አመሰግናለሁ ቴዲ። ሁላችሁንም እዚህ ያላችሁ ሰላም ብያለሁ። እኔ በጣም የሚገርም ነው። አንዳንዶቹ ስለወጡ እንግዲህ የእነሱን ሀሳብ መንካት ይኖርብኛል ብዬ አስባለሁ። በተለይ አያና ነክቶት ሄደውን በዋነኝነት ግን ከተነሳው አጀንዳ አንዱን ላንሳና በዚህ በአማራ ሕዝብ ላይ እየታወጀ ያለው መንግስት ያለ የሌለ ኃይሉን እያሰባሰበ ነው። ኮማንዶ የሚለውንም አካል ባህር ሳይኖረው ባህር ኃይል ፈጠርኩ የሚለው መንግስትም የባህር ኃይል የሚለውንም ነገር እያሰለፈ ነው የሚል ነገር ነው ያለው። እንግዲህ መንግስት የሚባለው አካል አሁን ነፍሱን ይማረው አሁን እዚህ አጠገባችን ያለው ወንድም መገለጫዎች አሉ። እንደዚህ አይነት ሰዎች የሚመሩት መንግስት በአማራ ህዝብ ላይ officially የሆነ ያለ የሌለ አቅማቸውን እየተረባረቡ እንደሆነ ማሳያ ነው። የሚችሉትን ነገር ሁሉ እያደረጉ ነው። እንግዲህ ሰራዊት አለን ገንብተናል የሚሉት ሰራዊት ማነስ ይመስለኛል። ባህር ኃይል የሚሉትን ጥቂት ኃይል ከየት ባህር እንዳሰለጠኑት አናውቅም። ባህር ዳር ይሁን አብያታ እሱን አምጥተውም እያሰለፉት ነው። ስለዚህ የሚያሳየን አቅም እንደሌላቸውና እየደከሙ መሄዳቸውን ነው። ያለ የሌለ ኃይላቸውን እያመጡ ነው ማለት ነውና ይሄ በአንድ በኩል መንግስት የሚባለው አካል አሁን ካድሬዎቹን አሰማርቶ no war ይላል። በሌላ በኩል የአማራን ህዝብ ትግል ለማዳከም ያለ የሌለ ኃይሉን ያሰልፋል። እንግዲህ የምታየው ነው። ቅድም አንተ እንደጠየቀው መንግስት የሰላም ትግልን ይደግፋል ወይ፣ በሮችን ዘግቷቸዋል፣ ይሄ እንዴት ታያለህ ተብሎ የተጠየቀውን እሱ ሳይነካው ነው የሄደው። አራምባና ቆቦ ነበር ሲያወራ የዋለው። ሂዶ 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 የአማራ ጽንፈኛ ፋኖ ነው ያለው። ሂዶ ሂዶ ከአማራ ጋር ይመጣ። መንግስት የሚባለው አካል በዋነኝነት በሀገሪቱ ውስጥ ያለውን ችግር ለመፍታት ራሱ ብቃት አለው ወይ?
ችሎታ አለው ወይ? ፍቃደኛ ነው ወይ የሚለውን አይመልሱትም። እስቲ መንግስት የሚባለው አሁን አለኝ የሚለውን ሰራዊት ጭራሽ አልፎ ተርፎ በሀይራድ ብለዋል። እንግዲህ አደን ነው ኤርትራ ሊሄዱ አስቦ ከሆነ አላቅም፣ በሀይራድ የሚባለው ነገር ያሰለፉት። ስለዚህ ይሄንን መንግስት ተቀብሎ መጀመሪያ መሳሪያውን እሱ አቁሟል ወይ? ህዝብን በድሮን መደብደቡን አቁሟል ወይ? አቁሞ እስኪ አደራድሩኝ ብሏል ወይ? እስኪ ችግሩ ምንድን ነው ብሎ facilitate አድርጓል ወይ ብለህ ስጠይቃቸው የለም። መንግስት ህግ ማስከበር አለበት ነው። ህግ ማስከበር በህግ ማስከበር ሰበብ ህዝብ ነው እየተጨፈጨፈ ያለው። በዘር ማንነት ነው እየተጠቃ ያለው፣ በተለይ የአማራን ህዝብ። ይሄ ዝም ብለን ብናድበሰብሰው ምንም ጥያቄ የለው። አሁን እዚህ ወንድማችን ሲናገር ሰምታችሁታል። ምን አገባውና ነው የኦሮሞ ብልጽግና አማራ ክልል ውስጥ ሄዶ ሊሰበስብ ህዝብ ሊያወያይ የሚችለው? ምን አገባው? እሱ ይናገር ነበር። እንግዲህ አሁን ካድሬ ነው። እኛ ሄደን ህዝቡን አወያይተናል፣ እንዲያርገናል። አማራ ክልልን ለመከላከያ ሰራዊቱ ምን አለ training ነው ያለን አይደለም። በአማራ ህዝብ training የሚያደርገው መከላከያ ሰራዊቱ። እኔ አሁን እሱ ምለው የኦሮሞ ክልል ሰራዊት ነው ምለው። እሱ ኃይል ሄዶ በአማራ ክልል እንዲለማመድ ህዝቡ እንዲጨፈጭፍ ነው እያደረገ ያለው ማለት ነው። ስለዚህ training ማድረግ ከዚህ በፊትም አብይ አህመድ በትግራይ ጦርነት ጊዜ እንለማመድባቸዋለን ያለውን እሱ ነው ያው repeat እያደረገ ያለው፣ በአማራ ህዝብ ላይ training እያደረገ ነው። ይሄንን ነው መልእክት እያስተላለፉ ያሉ ካድሬዎቹ እየመጡ። አንዳንዶቹ ቅድም የነበሩት እነሱ እኔ እንደ ቁንጫ ማላያቸውም እንዲህ ዝም ብለው የሚፍጠረጠሩ አንድ ነበር እዚህ የሜዳ አህያ ነው ምናምን የሚል ፕሮግራም ያለው ልጅ እንደፈለገ እዛ ሜዳው ላይ ይዋርቃል። እዚህ ደግሞ መጥቶ ሊነግረን የሚችለው ስርዓቱ ጥንካሬውንና የስርዓቱ አገልጋይነቱን በበለጠ ደረጃ አስፍቶ ሊነግረን ይፈልጋል። ልክ እንደ ሚዲያው ተግባርም የሜዳ አህያ ዝም ብሎ መጋለብ የሚፈልግ ሰዎች እያየን ነው። እኔ የአማራ ህዝብ ትግል ቅድም አያና ሊተረጉሙ የሄደው ነገር የአማራ ህዝብ ትግል የህልውና ነው። የህልውና ማለት እሱ ግዕዙ ይሄ ነው ብሎ ያስቀመጠው ነገር አለ። ህያው ማለት ነው አለ። እኔ እኮ በጣም ነው የሚገርመኝ እኮ ህልውና ማለት ህያው ነው ከተባለ ታዲያ ህያው ነን፣ ከህያውነት እየተቀየርን ነው፣ ማንነታችን እያጣን ነው፣ እየጠፋን ነው እያልነው ነው እኮ ያለነው። የአማራ ህዝብ ህልውና አለበት ሲል እኮ ይሄ ነው እንዴ። No war እያልክ no war የሚል አመለካከት ከያዝክ ህዝቦች እንደ ህዝብ በማንነታቸው ሲጨፈጨፉ ለምንድን ነው እሱን ማስቆም ያልተቻለ? የመጀመሪያ ደረጃ ለምሳሌ አማራ ህዝብ አሁን ወያኔ በሰጠው ክልል አማራ ክልል ውስጥ ህዝቦች ከተጨፈጨፉ የክልሉ ነው ተጠያቂው አይደል? ያንን አስተዳድራለሁ የሚለው ክልል ተጠያቂ ነው። Whatever ማንም ይሁን ማንም ከተጨፈጨፈ። ኦሮሞ በሚባለው ክልል ውስጥ የሚጨፈጨፉ በዘር ማንነታቸው ተለይተው የሚጨፈጨፉ አማሮችን ደግሞ የመጀመሪያ ኃላፊነቱ የሚወስደው ያ ክልሉ ነው። ክልሉ ያስተዳድራል። ይህንን ማለት ግን አይፈልጉም። ስለዚህ ይመጡና አይ ወደ ሰላም እንምጣ። ቆይ ለመጀመሪያ መጨረሻ ማንን ጨፍጭፎ ማንን ነው ማንን እያስታጠክ ነው ማንን ትጥቅ የምታስፈታው? አንዱ ትልቁ ነገር ቅድም ያልከው ነገር አለ። አሁን የ TDF ነገር ሲነሳ እኔ ከህፃን ጋር እንዳወራው እንቆጥረው TDF መጥቶ ትጥቃቸውን ፈቷል አለ። ሚሊሾች ናቸው ለፖሊስ ምናምን መሳሪያ ተሰጣቸው አለ። አሁን መልሶ ደግሞ TDF መጥቶ እንዲያደረገ ይልሃል እዛው ራሱ ሰውየው። ስለዚህ የመጀመሪያ ደረጃ በአሁን ደረጃ የአማራ ክልል ልዩ ኃይል ብቻ ነው የፈረሰው፣ ሌሎች አልፈረሱም። የኦሮሞ ክልል ኃይል የበለጠ ተጠናክሯል በአሁኑ ሰዓት። TDF ም ራሱ ጌታቸው እንደነገረ 270 ሺህ ጦር አለን ብሏል። That means እንዲያውም ኃይላቸውን አደራጁ፣ ተበትኖ የነበረው ሰበሰቡ፣ የተሰበረውን መሳሪያቸው በደንብ ጠጋገኑ፣ በተሻለ ቁመና አሉ ማለት ነው። So የአማራው ላይ ሲሆን አማራው ላይ ሲሆን ነው ጫና እየበዛ ያለው። አማራ ላይ ሲሆን ነው ሰራዊቱን በሙሉ እዛ ውስጥ ከተው እንዲቆም እየተደረገ ያለው። የአማራ ልዩ ኃይል የፈረሰው በነገራችን ላይ እነሱ በአማራ ተቋም በመንግስት ተቋም ቢያፈርሱትም
የመጨረሻ አንተ አሁን እንድታብራራልኝ የምፈልገው እንደ አማራ ፖለቲከኛ ራያ ቆቦ ላይ 29 ሺህ የአማራ ብሔር ተወላጆች ተፈናቅለዋል። በአማራ ስር ይተዳደር የነበረው አካባቢ ራያ በላ፣ አላማጣ አጠቃላይ ሁሉ ከአማራ ክልል ቁጥጥር ስር ወጥቷል፣ ከእጅ ወጥቷል። ይሄ የሆነው እንዴት ነው?
Okay, thank you። አሁን በመሰለ ቴዲ እነዚህ ቦታዎች ራያና ቆቦ፣ አላማጣና ቆቦ ከትግራይ ወረራ በኋላ መንግስት ይዟቸው ነበር። በመንግስት ኃይል የነበሩት የአማራ ፋኖ እየተቆጣጠራቸው አይደለም የነበረው። የመንግስት ኃይል ነው። ሰራዊት አስቀምጦ መንግስት ይዞታል። የአማራ ፋኖን እንዳትጠጉ ብሎ የምስራቅ አማራ ፋኖ እኮ እንዳትጠጋ ተብሎ ተከልክሏል እኮ እዛ።
እኔ መቆጣጠር እችላለሁ፣ አቅሙ አለኝ፣ ስጡኝ ቢል አይሆንም ብሎ መንግስት የመንግስት ኃላፊነት ነው ብሎ ተቀብሎታል። ስለዚህ መንግስት የተባለው አካል ነው እኮ ለቆ አማራን እያስደበደበ ያለው፣ እያስጨፈጨፈ ያለው፣ እያስወረረ ያለው። ይሄ እኮ clear እኮ ነው መታየት ያለበት። ስለዚህ
የመንግስት ኃይሎች ናቸው እያስጨፈጨፉ ወይም ደግሞ የአማራ ልዩ ኃይል እያስጠቁ ያሉት ነው የምትለው?
የአማራ ልዩ ኃይል በአካባቢ የለም እኮ፣ መንግስት ነው ይዞት የነበረው ቦታው። መንግስት እኔ ነኝ የምጠብቀው አካባቢው ብሎ ይዞታል። መስተዳድሩን መልሶታል። አማሮች የአማራ ክልል መስተዳድሩን ተረክቦት ነበር። ስለዚህ ሰራዊቱን ግን የአማራ ፋኖን እንዳትጠጉ ብሏቸው አልተጠጉም። እዛ አካባቢ የለው፣ መንግስት ነው ራሱ የተቆጣጠረው። አሁንም ምልሻዎች ላይ የተኮሰው መንግስት የመንግስት ታጣቂዎች ናቸው ይናገራሉ። ከኋላ የተመቱት TDF በአራት በኩል ገብቷል የሚላል እሱ እንደሚለው TDF በሁለቱ አካባቢ ገብተዋል። ከተማውን ሲቆጣጠሩ የመንግስት ኃይሎች ነበሩ ከፍቶ ያስገቡት። ስለዚህ የአማራ ፋኖ እንዳይጠጋና እንዳይጠብቅ አይቻልም ብሏል መንግስት። እኔ ነኝ የሚቆጣጠረው ብሏል። መንግስት ደግሞ ህዝቡ መታደግ አልቻለም። የተፈጠረው ችግር ነው። በ TDF እና በአማራ ፋኖ የነበረ ጦርነት የለም። ምንም አይነት ጥይት አልተተኳኮሱም ሁለቱ። Because የአማራ ፋኖ እንዳይደርስ ተደርጎ ነው የቆየው። ይሄንን ህዝቡ ሊረዳው ይገባል። እንደ አማራም ሁላችን የምንረዳው ነገር ነው። የአማራ ህዝብ አንድ ደቂቃ ነው ያለኝ። Okay። ስለዚህ እኔ በደንብ አድርገን የሚረዱ ሰዎች ካሉ እኔ እዚህ መጥተው የመንግስት አፈቀላጤዎች በሚናገሩት መልኩ አይደለም። አዲስ አበባን በዘር ማንነቱ እያፈናቀለ ሌላ ቦታ ላይ ሂዶ የሚያወራው ምንድን ነው? ዜጎች እንዳይፈናቀሉ ወይም ደግሞ እንዲናረጋለን የሚሉ ሰዎች ቂልነት ነው፣ ቀልድ ነው እያወሩ ነው ያሉት። እና እኔ በተግባር ምድር ላይ ያለውን ሁኔታ በሰላም የሚፈታበት መንገድ የለም። መንግስት የሚባለው አካል በሰላም ለመፍታትም ዝግጁ አይደለም። አማራውን ማጥፋት ነው ፍላጎቱ ያለው፣ በግራ በቀኝ ማጣበቅ ነው እየተሰራ ያለው ስራውና በዛ መልኩ ቢታይ ጥሩ ነው እላለሁ ቴዲ።
አንድ በትጥቅ ትግል የሚታገል የነፍጥ ያነገበ ስብስብ ሊያሳካ የሚችለውን አስቀድሞ ሊያሳካ የሚችለውን ወጥኖ በብልሃነት የትኛውን አሳካለሁ የትኛውን አላሳካም ብሎ የሚታገል ከሆነ ብልህ ነው። የተመኘውን ማሳካት የሚችል ደግሞ ጀግና ነው። ልታሳካ የማትችለውን ነገር በአጀንዳ ደረጃ አየር ላይ መናገርና በእጅ ልታስገባ የማትችላቸውን ድሎች አስገባለሁ ብለህ መናገር ትርፉ የሚሆነው መሬት ላይ ላለው ሕዝብ ሰቆቃ ነው የሚሆነው። እና በተለይ በተለይ አንዳንድ ጊዜ ፖለቲከኞች ልታሳኩ የምትችሉትን ነገር፣ በእጃችሁ ልታስገቡት የምትችሉትን ነገር really ለህዝባችሁ የሚያስብ ፖለቲከኛ እንደዛ ነው እና ያን ብታደርጉ ይሻላል ለማለት ነው። በዚህ ጉዳይ ላይ I think ሰው ብዙ ማወቅ ይፈልጋል፣ ብዙ መስማት ይፈልጋል። ከጥላቻ ሳይሆን ቢያንስ ምንድን ነው እየሆነ ያለውን ነገር የሚለውን ከማወቅ የመጣ ፈልገው ነው እና ቢያንስ እሱን በሰከነ መንገድ እንድንወያይ ነው የምፈልገው። ምንድን ነው እየሆነ ያለው እዛ አካባቢ ካላችሁ ቀደም ሲል ነግሬያችኋለሁ። መጨረሻ አካባቢ ላይ ደግምላችኋለሁ። አሁን መድገም አይጠበቅብኝም። እሺ አናግራቸው፣ 8 ደቂቃ አለ።
ሰላም ሰላም፣ ጤና ይስጥልን። ዛሬ በጣም ረጅም ሰዓት ነው የጠበቅኩኝ። ማማረር ከተፈቀደልኝ በሚቀጥለው ሳምንት አማረራለሁኝ። ዛሬ በጣም ቴዲ ስራ የቀየርክ መስሎኝ የሆነ ዶክተር ወይም ደግሞ ነርስ ሆነ የሆነ ICU unit ውስጥ የምትሰራ መስሎ ተሰማኝ። ለምን መሰለ? አንድ የብልጽግና ካድሬ አስወረድከኝ እያለ መከራ ሲያይ ነበር። እና ጭንጋፍ ከሆንክ ያስወርዳል። በቃ ዶክተር ስራው። ስለዚህ አታማሩ፣ አላስወረዳችሁም ቴዲ። የምትወርዱ ደግሞ የ3 ወር ከ18 ደቂቃ ጽንስ አይደላችሁ። እንደዚህ አስወረድከኝ እያላችሁ ምናምን ብልጽግናዎች ብዙ አትጩ። ማንም አያስወርድም እናንተ ጭንጋፍ። ይቅርታ በ accident የገባ ነገር ነው ስለሰማ ነው።
ስድብ ስድብ አደራ፣ guest ላይ ያሉ ሰዎች መከበር አለባቸው please።
አይ አስወረድከኝ እያለ በጣም ስላማረረ ነው። አላስወረድ ነውም ለማለት ስድብ አይደለም እኮ ይሄ።
በነገራችሁ ላይ እኔ እኮ እዚህ ህዝብ ማህበረሰብ ላይ ቅርሻታችሁ የሚተፉ ሰዎችን ልጋብዝ ብል ቀላል ነገር፣ የመጨረሻ ቀላሉ ነገር እኮ ያ ነው። ስለዚህ በተለይ እዚህ ላይ የምትሰሙ ሰዎች ምንም አይደለም። አንደኛ ለእናንተ ጆሮም ከመጠንቀቅ ነው። ሁለተኛ ምንም የማያውቀው ህዝብ ላይ በማያውቀው ምክንያትም መከራ እንዳይወርድበት ነው። አየለ የሚባል ተንታኝ ምንነቱ የማይታወቅ ሰው መጥቶ ሴራ ተነተንኩኝ ብሎ ህዝብ ላይ እንደፈለገ እንትን ሲል ዝም መባል የለበትም። አንተም ብትሆን የአማራ ተወላጅ ነህ።
እኔ ነው ላስወርደኝ እንኳ አውቃለሁ፣ ግን
አይ ነገሩ አንተም ወርዳል። ምን አለ መሰለህ፣ የኦሮሞ የአማራ ፖለቲከኛ ሆነ አንተ ውስጥ ገብተው የኦሮሞን ህዝብ እንደ ህዝብ ሲሳደቡ የመጀመሪያው ጥርጣሬ ከዛ ነው መጀመሪያ ያለብን።
እሺ፣ አሁን ወደ ጉዳይ
እና ምናልባት ሳስወርድ strict የሆነ እንትን ስጠቀም ከዛ እንድታዩት በማለት ነው። እሺ አናግራችሁ 8 ደቂቃ አለ።
Okay፣ ወደ ጉዳያችን ስንገባ በነገራችን ላይ የብልጽግና መንግስት ለወያኔ ከፕሪቶሪያ ስምምነት በኋላ መሳሪያ አግዟል። መሳሪያ ያገዘው ደግሞ ወያኔና ሻዕቢያ ሲዋጉ ብልጽግና አሰብን ለመያዝ እቅድ ስለነበረው ነው። እና በዚህ በትጥቅ ማስወረድ ስርዓት ውስጥ ትጥቅ ማስወረድ አይደለም፣ ጭራሽ መሳሪያ ሁሉ ስታቀብሉ ነበር ብልጽግናዎች ለ TPLF። ይህንን ስራ ሰርታችኋል። ይህንን ደግሞ ያጋለጠው የእናንተ አፈቀላጤ የሆነው ስዩም ተሾመ ይባላል። አሁን ይሄን የተናገርኩት ነገር ችግር ካለበት ስዩም ተሾመ ጋር ሄደህ ትነጋገራለህ። የብልጽግና ካድሬ፣ እኔ አይመለከተኝም። ግን መሳሪያ እንደሰጣችኋቸው ከሻዕቢያ ጋር ሲዋጉ ወያኔዎች አሰብን ልትቆጣጠሩ እቅድ እንደነበራችሁ ስዩም ነው የነገረን። ስዩም ደግሞ እዚህ ቤት እዚህ ቲክቶክ ላይ ካላችሁት ካድሬዎች የተሻለ ሙሉ መረጃ ነው። አሁን እኛ ለወያኔ ልጆች የምናስተላልፈው መልእክት እዛ ጋር የተፈናቀለ ሰውን ያሰፈርን የምትሉት ነገር አለ። የተፈናቀለ ሳይሆን ሊገል ታጥቆ የተዘጋጀ ኃይል ነው ያሰፈራችሁ። ጥሩ የሚሆን የሚመስለኝ እኔ እንደ አንድ የአማራ ልጅ በመጣችሁባት እግራችሁ ተመልሳችሁ ይሄ የተጀመረው የአማራና የብልጽግና ትግል እስኪያልቅ ድረስ ቆዩ፣ አረጋጉት። አለዛ ግን አባታችሁ መለስ ዜናዊ የነገራችሁ አንድ ነገር አለ። አማራ አማራ ነኝ ያለ ቀን እኛ የ TPLF ሰዎች ችግር ውስጥ እንገባለን ብሎ ነግሯቸዋል። ያንን ሙሉ ማንበብ ትችላለህ። እኛን ስለማሰሙን የራሳችሁ መሪ የነበረው ሰውዬ ተናግሯል። So አሁን የፉከራ አይደለም፣ እንግርግሪያም አይደለም፣ አግባብነት የለውም። አመጣጣችሁ ስትመጡ እኮ ተፈናቅለን ነው የነበረ ድሮ ወደ ቦታችን ተመለስ ለማለት እንኳ እንደው ሰው እንዲሰማችሁ ለማሳመን ታጥቀህ ነበር እንደዛ ቦታ ላይ የሰፈርከው ድሮ። ይሄ እኮ እየነገራችሁን ያለው ምንድን ነው? ታጥቃችሁ እየገደላችሁ እንደነበረው ያንን አካባቢ። ምክንያቱም ያ የተፈናቀለ ሰው ነው ተመልሶ የሰፈረ የምትሉ ከሆነ ታጥቀህ እንዴት ነው ተመልሰህ የምትሰፍር? እኔ አሁን ለምሳሌ ታጥቄ ግጥም አድርጌ እዛ ቦታ ሄጄ ብሰፍር ሰላማዊ ነገር ይሰማዋል ብዬ አላምንም። እዛ የሚኖረው ሰው 29 ሺህ አሁን ነግሯቸዋል ቴዲ የተፈናቀለው። ይህን ያክል ህዝብ እኮ የሚፈናቀለው አንተ ታጥቀህ የሆነ image እዛ አካባቢ build እያደረግህ ነው። ይህ militarized ነኝ፣ weaponized ነኝ፣ በቃ እንደፈለገ ማድረግ እችላለሁ የሚል ስሜት ለህፃናት፣ ለአዛውንት፣ ለሴቶች፣ ለደካማ ሰዎች እያስተላለፍክ ነው። Heavily ታጥቀህ እዛ ጋር ከሰለፍክ ማለት። ስለዚህ ውጡ በሰላም ደም ሳንፋሰስ ሳንገዳደል ይሄ ከብልጽግና ጋር ያለው ቢዝነሳችን ይለቅ። ከዛ በኋላ politically መለስም የተናገረው በፖለቲካ ነው ችግራችን መፍታት የምንችለው። በኃይል ከተጀመረ አማራ አማራ ነኝ ብሎ ከተነሳ ችግር ውስጥ እንገባለን ያለው እኔ አይደለሁም። እኔን አታምነኝም። የራሳችሁ ግን መሪ የነበረው ቁንጮ የነበረው መለስ ዜናዊ ነግሯቸዋል። ይህም ብታዳምጡ ጥሩ። ምክንያቱም እኛን ትታችሁ የእናንተን የድሮ መሪዎቻችን ስለምታዳምጡ ማለት ነው። ይሄ የግል መልእክቴ ነው። ሌላ ደግሞ ቴዲ እዚህ ቤት ውስጥ ህዝቡን አታስጨርሱ እያሉ የብልጽግና ሰዎች እየመጡ ይነግሩናል በየቀኑ። ምን እንደው ታውቃለህ መልእክቱ ህዝብን እየጨረስን ነው እያሉ እየነገሩ ነው እነዚህ ሰዎች። ለምንድን ነው ይሄንን መልእክት እየመጣችሁ የምትነግሩ? ለምን የታጠቀውን ኃይል ነው የምንዋጋ ብላችሁ ለምን አትናገሩ? ይሄ እኮ መልእክታችሁ ህዝብን እየጨረስን ስለሆነ እያስፈራራዋችሁ ነው እያለን ነው። እኛ የምንፈልገው ውጊያ ከተዋጋ የታጠቀ ኃይል አለ። የታጠቀውን ኃይል ለምን አትዋጋም ነው። ህዝብ ጋር ምን አዳረሰ? ቴዲ ራሱ እኮ በንግግር እንኳ ሳይቀር እዚህ ጋር የህዝብ ስም አትጥሩ፣ ህዝብን አትናገሩ እያለ ነው እየተናገረ ያለ። ስንናገር ህዝብ ላይ በቃላት እንኳ መጥፎ ነገር ስንናገር መርዝ የሚመስል ነገር ስንረጭ እያስቆመን እያስወረድን ትክክል ነው። ካድሬዎች ግን በደንብ አድርገህ ካዳመጥካቸው ቴዲ ህዝብን አታስጨርሱ የሚሉ ህዝብ የመጨረስ mission እንዳላቸው ነው እየነገሩናል። የመንግስት tool እየተጠቀሙ የመንግስት የጦር መሳሪያ እየተጠቀሙ ምንድነው ይሄኛውም አንደኛው ካድሬ ምንድን ያለን ህዝብ እንጨርሳለን ብለን ነው እንጂ ፋኖን ማሸነፍ አቅቶን አይደለም ብሎ ጨረስክ እኮ ህዝቡ። እንዴ መራዊ ላይ እና እንዳለ በቤተ አማራ በሸዋ ላይ የምታደርገው ህዝብን እኮ ነው የምትጨፈጭፍ። ይህ ህዝብ ንብረትን እኮ የሆነ ህንፃ ነው እያፈረስክ ያለው፣ ህፃናትን ነው እየገደልክ ያለ። ይሄማ እያደረግከው እኮ ያለ ነገር ነው። ይሄ እኮ ማስፈራራታችሁ ነው እንጂ መፍትሄም አይደለም በነገራችን ላይ። ስለዚህ ከህዝብ አናት ውረዱና የሚዋጋ የታጠቀ ኃይል አለ፣ እሱ ጋራ ተፋለም። እኛ ችግር የለብንም እንደዛ ብታደርግ። መሆንም ያለበት ይሄ ነው። ምናልባት አማራ ስለተናገረው ላትቀበሉ ትችላለህ፣ ግን በኋላ ጽፈን እንሰጥህና ሌላ ሰው ያነብልሃል፣ ትቀበለዋለህ። ከዛ እዚህ ቤት ውስጥ ከተነሱት አጀንዳዎች የተደበደበ አንድ ሰው ነበር፣ ቅድም ጠቀስከው መሰለኝ። ሰሞኑን ወጣቶች እንዴት አድርገው እንደደበደቡት ያው አይተናል። እሱ ጉዳይ በነገራችን ላይ ቴዲ አንድ የሰራው ስህተት ወጣቶች ብቻ አይደሉም እዛ ቦታ ላይ ያሉ፣ by the way ሶስት እድሜ ክልል ውስጥ ያሉ ሰዎች ነው ያሉ እዛ ድብደባው አካባቢ። ህፃናት አሉ፣ መታወቅ አለበት። ሴት አይተናል፣ ትላልቅ ሰዎችም አሉ። እርግጥ ነው ወጣቶችም አሉ። የሚደባደቡ የነበሩት ወጣቶች ናቸው። ግን ሶስት የእድሜ ክልል ውስጥ ያለ generation ነው ይሄንን ጉዳይ ሲያዩ የነበረ። እና እኛ አሁን እንደ ጥያቄ guys፣ የኦሮሞ ልጆች ይሄንን ነገር ብታወግዙት የሚጠቅማችሁ ከአማራ የበለጠ እናንተን ነው። ይሄ political motivation ወይም convolution ሀሳብ አይደለም። እንደዚህ አይነት ነገር እኛም አማሮች መሀል ቢደረግ እኛ አማሮች በስነ ስርዓት በተቃውሞ ሰልፍ ወጠን ነው የምናወግዝ እንደዚህ አይነት ነገር። የእኛን ልጆችም እንቀጣለን። ስለዚህ ከእናንተ አንደበት የእናንተን ልጆች የእናንተን ባለጌ ልጆች መቅጣት ግድ ይላችኋል። እንደዚህ አይነት ነገር ብታወጡ ይጠቅማችኋል፣ እናንተን ጭምር ሁሉንም ይጠቅማል። ሁሉንም እንዲያውም በነገራችን ላይ ቴዲ ሰብሰብ ብለው የኦሮሞ ልጆች ይህን ነገር እናወግዛለን አይመለከተንም ብለው የሆነ campaign ቢያዘጋጁ በታሪክ የመጀመሪያዎች ሆነው ሊመዘገቡም ይችላሉ። It may be good thing። ሌላውን ሁሉንም ሊያስተምር የሚችል ስራ መስራት ይችላሉ። ጥላቻውን ምናምን ተውት። ይሄ ጉዳይ ነግበን የሚባል ነገር ስላለ እናንተ እዛች ቦታ እዛች ኦሮሚያ የምትባል ክልል ብቻ አይደለም የምትኖር፣ ሌላ ቦታ እኮ ትኖራለህ። ከአማራ ውጭም እኮ ሌላ ቦታ ትኖራለህ። ስለዚህ ይሄን ጉዳይ መጀመሪያ pioneer ሆናችሁ ወይም ቀዳሚ ሆናችሁ እናንተ አውግዙት። ትዕዛዝ አይደለም፣ ለሁላችንም ስለሚጠቅም ነው። ይሄንን ነው ማለት እንፈልገው። ከዛ ውጭ ግን ልጆቹ by the way ከዚህ መንግስት ፍትህ አናገኝም። የሆነ ጊዜ ላይ ግን አንለቃቸው። Record ናቸው። Defend የሚያደርግ ካለ ምናምን እዚህ ጠበቃ ምናምን ሆነ ተፍተፍ ማለት ይችላል። ግን ከህግ አያመልጡም። አሁን ህግ ባይኖርም የሆነ ጊዜ ላይ ይጠየቃሉ። መከራከር ትችላለህ። መጠየቃቸው ግን አይቀርም። እኛ በህይወት እስካለን ድረስ እነዛን ሰዎች መቅጣታችን የማይቀር ነገር ነው። ይሄንን እየመረረን ቢሆን መዋጥ ነው ያለብን እያንዳንዱ። ከዛ የሰላማዊ ትግል መንገዱ ጠቧል፣ እሺ መንገዱ ጠቧል የሚል አንድ አጀንዳም ተነስቷል። ምን ይሄ እኮ ያለቀ ነገር ነው። ጠቧል አለ ጠፍቷል ነው መባል ያለበት። የሰላማዊ መንገድ የለም መታገል እዛ ሀገር ላይ አያዋጣም። ሌላ የበቴ ኡርጌሳን አገዳደል still ምንድነው? እንዲሁም አሁን አንዳንድ ሰዎች ሲናገሩ እንደምሰማው ፖለቲካ እየሰራበት ነው። በነገራችን ላይ አብይ ገሎ ምንድነው? አብይ እኮ አማራን ብቻ ሳይሆን ኦሮሞንም እየገደለ ነው። ስለዚህ ምንም እናንተን ለይቶ እያጠቃ አይደለም የሚል መልእክትም ለማስተላለፍ ይመስላል። Maybe ኦነጎችም ገለውት ከሆነ እንግዲህ የብልጽግናው ካድሬ መጣው ኦነጎች የፖለቲካ መስሪያ አድርገውታል ነው ያለ። እነሱም ቢሆን ገለውት ከሆነ እኛ ሰላማዊ ሆነንም ከዚህ መንግስት ጋር መስራት ስላልቻልን እየገደልን ነው ብለው ኦነጎችም ፖለቲካ ይሰሩበታል። ያው ዞሮ ዞሮ ፖለቲካ ነው የተሰራበት። የሰውዬ ያው ያሳዝናል። በኋላ ሁለተኛ እድል ሲደርስ እቀጥላለሁ።
በነገራችሁ ላይ ስኬት ማለት ስትሰሙ እንደምትሉት የጥላቻ ንግግር act ካላደረጋችሁ እናንተ ስኬታማ ናችሁ። ከየትኛውም ጎራ የምትሰሟቸው የጥላቻ ንግግሮች ቆንጨራ አንስታችሁ የሰው አንገት ቁረጡ ቁረጡ የሚያሰኛችሁ ነው። ይሄ feeling ማይሰማችሁ ሰዎች ካላችሁ እናንተ በጣም በህይወታችሁ ስኬታማ ሰዎች ናችሁ። ባለፉት 30 ዓመታት፣ ባለፉት 27 ዓመታት በሉት፣ ባለፉት 50 ዓመታት በሉት፣ ፖለቲካችንን በሉት፣ በየሚዲያው በየጋዜጣው በተለያዩ ሚዲያዎች ላይ ስትሰሙ ስታነቡ ይሄን አድጎ ይሄን አንብቦ ይሄን ሰምቶ ይሄን አይቶ ያደገ ሕፃን ልጅ እንደዚህ አይነት እሳቤ ከሌለው ስኬታማ ነው። እዛ ጋር የምታያቸው የኛ የእጅ ስራ ውጤቶች ናቸው። ኮትኩታ ያላሳደግከውን እንትን ምንም ማድረግ አይቻልም። እና አሁን ይሄ በጣም እኔ ምልክቶች እየታዩ ነው ብዬ ነው የማስበው ብዙ ቦታዎች ላይ። ይሄ የአንድ አካባቢ ብቻ ችግር ሳይሆን ሁላችንም ኃላፊነት አለብን የሚል እምነት ነው ያለን። Really ይሄ ነገር እንዳይከሰት ከፈለጋችሁ ማለት ነው። Even ውይይት እንኳን ስታደርጉ እንደዚህ አይነት ነገሮችን ማስተናገድ የለባችሁ። ተሳዳቢዎችን filter እያደረጋችሁ ቦታ ማሳጣት አለባችሁ። እናንተ ጋር ገብተው ህዝብን እንደ ህዝብ የሚሳደቡ ሰዎችን ካያችሁ ሌላ አጀንዳ አላቸው። ቅድም ያሁን የመንግስት ዝንቦች ምናምን አልክ አይደለ? በነገር ላይ ከዝንቦች መካከል አንዱ ስራ ይሄ ነው። ይሄም ሊሆን ይችላል። አንተን መስሎ ከአንተ በላይ አንተን ብሔር ያቀነቅንልሃል። የሚሰጥህ አጀንዳ ግን ሌላ ነው። ብዙ አይነት አገባቦች አሉ። ስለዚህ ለዛም ነው አስቀድመህ ያዝከው የራስህ የሆነ ideology ሊኖር ይችላል። ማን መጣ መታወቂያን የእናትን የአባትን እስከ አያት ጥራ ምናምን ማለት ሳይሆን የሚመጡብን ሰዎች ከህዝብህና ከምታገልበት አጀንዳ አንጻር እየመዘንከው tick እያደረግ ታሳልፋለህ፣ X ታደርጋለህ ማለት ነው። እሺ፣ ነገር ቢበዛ በአህያ አይጫንም ይላል የሀገሬ ሰው ሲተርት። ጆን ማጀላን 8 ደቂቃ አለ brother።
Thank you። ዛሬ እንኳን አልተመቸኝም ነበር። ቅድም ስገባ ስወጣ ሲቆራረጥብኝ ነበር። ለማንኛውም እኔ ማንሳት የምፈልገው በጣም ብዙ ነጥቦች ናቸው የተነሱት። እንደ ሀሳብ እንደ መግቢያ ማድረጋት ግን በፕሪቶሪያ agreement አማራና አፋር መካተት ነበረባቸው የሚል ከአንዳንድ ግለሰቦች የተነሱ ሀሳቦች ነበሩ። የአማራና የአፋር ብቻ ሳይሆን የኤርትራ መንግስት መካተት ነበረበት። የባንዳነት ጥግ የምታይባቸው ግለሰቦች አሉ። ስለ ኤርትራ በፕሪቶሪያ ውል መጥቶ መደራደሩ ምንድን ነው የሚመለከተ? ምንድን ነው የሚያገባን? ስለ ኤርትራ መንግስት agreement በፕሪቶሪያ agreement ላይ ምን ይመለከታል? ምንስ አገባህ? ስለ ራስህ የራስህን ውክልና በህገ መንግስቱም አልወከልም። አይ ጦርነቱ የ central government ነው የከፈተው እንጂ እኛ አይደለንም ብለህ ክደህ ስታበቃ በፕሪቶሪያ agreement ላይ እኛ ካልተወከልን ብለህ ማልቀስ አሁን አይቻልም። ጦርነቱ ምናልባትም በተዋናይነት ደረጃ የተሳተፋችሁበት ምናልባት የአማራ ኃይል ነው። በተዋናይ ደረጃ በቃ እንደ core የ central government የጥይት ማብረጃ አድርጎ ካበቃ በኋላ፣ አኝኮ ከተፋ በኋላ በአፋርና በአማራ መካከል አልተወከልንም። እንደ ተወካይ ሆነህ እኮ አይደለም የተዋጋው፣ የ central government ን የጥይት ማብረጃ ሆነ አብረኸው ነው። የህግ ማስከበር ዘመቻ ነው ብለህ ስታበቃ የወልቃይትን፣ የራያንና የሁመራን የትግራይ ግዛት ወይ ደግሞ የትግራይ መሬት መሀል መሬት የሆነውን እንትን አድርገህ ስታበቃ አሁን ከ central government ጋር ያለን የፖለቲካ ጸብ አጫሪነት ወይ ደግሞ ያለችው ጊዜያዊ የሆነች ተኩስ እንትን በማድረግ የፕሪቶሪያ ውል ላይ እኛ በፕሪቶሪያ ውል መሰረት አድርገን ስናየው ደግሞ ቴዲ አንተን ነው more እኔ focus አድርጌ መናገር የምፈልገው። በህገ መንግስቱም አንወከልም ይልሃል። አስቸጋሪም ነው እኮ ህገ መንግስቱ። Even ሁለቱም የአማራ ህገ መንግስት እኛን አይወክልንም ይልሃል። የኢትዮጵያ ህገ መንግስት እኛን አይወክልንም ይልሃል። የፕሪቶሪያ agreement ደግሞ ህገ መንግስቱን መሰረት ያደረገ መሆኑን ያውቃሉ ወይ? ህገ መንግስቱን መሀል አድርጎ ነው። ስለዚህ ህገ መንግስቱን የማትቀበል ከሆነ ፕሪቶሪያ መሄድህ ምንም ትርጉም ያለው መስሎ አይሰማኝም። ስለዚህ በምኑ ነው የምትወከሉትን ነው ጭምር። አሁን ህገ መንግስቱም አይወክላቸውም። ማነው ይሄ አብንም አይወክልንም ብለዋል። አሁን ምንድን ነው አብንም አይወክልንም ብለዋል። ማን እንደሚወክላቸው እኛ አናውቅም። እነዚህ ሰዎች even ነው የምልህ ቴዲ፣ ማን እንደሚወክላቸውም አይታወቅም። ስለዚህ ትግራይ ራሱን ችሎ የተዋጋ ኃይል ስለሆነ፣ power ያለው military የነበረው አካል ስለሆነ ተዋግቷል። Already እሱ ራሱን ችሎ እኩል ከ central government ሄዶ ነው የተደራደረው። አለቀ። አራት ነጥብ። አማራ ክልል ራሱ የቻለ ኃይል ነበር ወይ እዛ ድረስ ሄዶ ለድርድር ከ TDF ጋር ወይ ደግሞ ከትግራይ ከ TPLF ኃይሎች ጋር ከአብይ ጋር የሚደራደርበት ምክንያትስ ምንድን ነው? እንደ ጥያቄ አቅም ያለው ሰው እንዲመልስልኝ ከሆነ ለማለት ፈልጌ ነው። አንዱ ይህን ነው ማስቀመጥ የምፈልገው። ሁለተኛው በህገ መንግስት በኢትዮጵያና በአማራ ህገ መንግስቱ የማትወከሉ ከሆነ በምንድን ነው የምትወከሉት? ጥያቄ ይህንን የምትመልሱልን ከሆነ ሰው እነዚህ ነጥቦች ቢያዙልኝ ደስ ይለኛል። ሌላው ግን በ270 ሺህ ሰራዊት አላት ትግራይ የሚል ከ disarmament ኡ ጋር አያይዛችሁ ታነሱት የነበራቸው point ኦችን ሰምቻለሁ። የኤርትራ ሰራዊት ከትግራይ ሳይወጣ፣ የትግራይ ግዛቶች ወደ ግዛታቸው ሳይመለሱ፣ ቅድም አንድ ወንድማችን ሲናገር ሰምቼዋለሁኝ። በህገ መንግስቱ መሰረት የትግራይ መሬቶች ናቸው የሚል አንድም በህገ መንግስቱ፣ ህገ መንግስቱን መሰረት አድርጎ ነው የሚል agreement ኡ። Constitution፣ የኢትዮጵያ ህገ መንግስት መሰረት አድርጎ፣ በኢትዮጵያ ህገ መንግስት መሰረት ደግሞ ራያም ሁመራም ወልቃይትም የትግራይ period። ህገ መንግስቱን መሰረት አድርገህ የምትደራደር ከሆነ የ central government እኛን የተደራደረን ህገ መንግስቱን መሰረት አድርገን constitutionally አራት ነጥብ። እዚህ ጋር ምንም ድርድር ምንም እንትን አያስፈልግም። So በዚህ ነው የምናስቀምጠው። ስለዚህ ቴዲ 270 ሺህ ሰራዊት አለው። እኔ 270 ሺህ ሰራዊት የለም ትግራይ ውስጥ፣ ግን ቢኖርስ በአንደኛው በኩል የሻዕቢያ የትግራይ መሬት ይዞታል፣ still ነው፣ አልለቀቀም። ሁለተኛው በወልቃይት፣ በሁመራ፣ በተለያዩ የትግራይ ግዛቶች አልተመለሱም። Disarmament ተደርጓል። ከባባድ መሳሪያዎችን አስረክበናል። የ central government መጥቶ ትግራይ ውስጥ እንትኑን እንዲቆጣጠር ሙሉ አቅሙ እንትን ተግባራዊ ተደርጓል። ሁላችሁም እንደምታውቁት አንድም በትግራይ መካከል ተግባራዊ የተደረገች ነገር ግን የለችም። So በጣም የሚያሳዝነኝ ነገር የአማራ ፖለቲከኞች ነን ባዮች 270 ሺህ ሰራዊት አለው TDF ወይ ደግሞ 100 ሺህ ሰራዊት አለው whatever በምትሉት እናንተ ሰራዊት አለ። So disarmament አልተደረገም፣ አልጠፋም። እንደ ክልል ኢትዮጵያ ውስጥ 10 ክልሎች አሉ። እንደ 10ሩ ክልሎች እስከ 9,000 ሰራዊት ትግራይ ውስጥ ይኖራል በ central government በህጉ አንጻር። ስለዚህ disarmament ማለት ሁለት ኃይል በአንድ ሀገር ሊኖር አይችልም። በክፍለ ጦር ነው የነበረው TDF፣ በክፍለ ሰራዊት ነው ሲጠራ ነው። በኮር ዝም ብሎ እንደ ይሄ ሰሜን ተራራ ላይ እየሄደ አሁን ቆቅና ጅግራ ሚዳቆና ግስላ እያደነ የሚበላ ሽፍታ አይደለም። የህዝብ እንባ ተቋም ሆኖ ከሙሉ ኃይሎች ጋር፣ ከድሮን ከ modern ከሆኑ ኃይሎች ጋር ሲዋጋ የነበረ፣ በክፍለ ጦር ነው ሲዋጋ የነበረ፣ ዝም ብሎ አይደለም ለማለት ፈልጌ ነው። ስለዚህ 270 ሺህ ቢኖረውስ እንደው ሊገርምህ ይችላል ወይ? እንዴት ሊገርመን ይችላል? የ central government ኡን ኃይል ራሳቸው እየነገሩ ነው። እዚያው የአማራ ሙሉ ኃይል የምን ብርጌድ ምናምን፣ የሚኒልክ ብርጌድ፣ የሸዋ ብርጌድ፣ የምናምን ብርጌድ ተብሎ እርስ በርስ ይጠራሉ። በወቅቱ ሙሉ ኃይላቸውን ይዘው ተሳትፎበታል። ቴድሻ እያልኩ ያሉት ምንድን ነው? የኤርትራ ሰራዊት ከመሬት ትግራይ ሳያስወጣው የ central government አላስወጣው። የአብይ አህመድ መንግስት፣ የሻዕቢያ መንግስት የትግራይን ግዛት ለቀህ ውጣ አላለም። እኛ በተቻለን አቅም ግን disarmament አድርገናል። TDF የሚባል ሰራዊት የለንም። አንዴ ቀን ያለኝ እሺ። ሌላው እንደ ማጠቃለያ ማድረግ የምፈልገው ምንድን ነው፣ እንግዲህ ወንድ ከሆነ እስከ ራያን ውሰደው፣ ወልቃይትን ውሰድ ምናምን። ወልቃይትና ራያ፣ I mean ሁመራና ወልቃይት ምናልባት minimum እንደው ጊዜ
Mute ነህ፣ mute ነህ፣ mute ነህ ጆን፣ mute ነህ።
Sorry ቴድሻዬ፣ የወልቃይትና የሁመራ ጉዳይ ምናልባት 6 ወር ወይ 4 ወር ሊወስድብን የሚችል ጉዳይ ይመስለኛል። ራያ already እጃችን ውስጥ አስገብተነዋል። ቀጣዩ ወልቃይትና ሁመራን በሰላማዊ እኛን ተኳኮስም ከአማራ ህዝብ ጋር የ central government ኡ በተዋዋልንበት መሰረት ግዛታችን፣ ሉዓላዊ ግዛታችን በቀጥታ ህገ መንግስቱን መሰረት ባደረገ መንገድ እንዳሁኑ አንድ ጥይት አልተኮሰም TDF፣ አንድ ጥይት። በተዋዋልንበት መሰረት የ central government በሰላም ገብታችሁ መሬታችሁን ያዙ ብሎናል። ገብተን በሰላም ይዘናል። አሁን ራያም ወልቃይትም እንደዛ ነው የምንጠብቀው። ችግራችሁን ከ central government ጋር ጨርሱ። So አሁን አንድ ወንድማችን ሲናገር የነበረው ተረት ተረት ካለቀቃችሁ ካልወጣችሁ የአብይ አህመድ ትከሻ ላይ ተንጠልጥለህ መጠህም ቁማር ተበልተሃል። Period, done is done. Thank you ቴድሻይ።